እንደገናም ደግሞ ሌሎች ደግሞ ከስር አንተ ሀብታም ብትሆን ምናምን እዚህ ቲክቶክ ላይ አትመጣም ነበረ ምናምን ይላሉ። እና ዝም ብዬ እያሰላስል እዚህ social media ላይ መምጣት አልነበረብኝም ማለት ነው ምናምን ብለህ በሰውኛ ታስባለህ።
Left, left.
ከዛ እግዚአብሔር ቀጥታ ማለት ነው ወዲያው ያሳየኝ ምልከታ ጌታ ኢየሱስ ክርስቶስ ቀጥታ የመጣባቸው እንዴት እንደተው ካወላለዱ ጀምሮ እስከ አሟሟቱ ሲታይ ሲወለድ በበረት ነው የተወለደው። የመረጠው family ደግሞ ጠራቢ ነው። ዮሴፍ ጠራቢ ነው። ጠራቢ ማለት በቃ የሆነ ነገር እየቀራረጸ እየጠረበ ምናምን የሚኖረው። እንደውም በጣም እሱ ሲያስተምር የአንደኛው የሚያናንቁበት መንገድ ይሄ ጠራቢ ልጅ ምናምን ልጅ እያሉ ነበር። ከዛ በኋላም ደግሞ ሲመርጥ የሚመርጣቸው እነዚህ የነ ምንድነው ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ፣ የከበረ ነገስታቶች ምናምን ነበሩ። እነሱ ጋር አልሄደም። የሄደው ምስኪኖች ጋር፣ የተረሱ የተጣሉ ምናምን፣ ደቀ መዛሙርቶቹ ራሱ የሆነ አሳ እያሰገሩ የሚኖሩ ምናምን ናቸው። እሱን አስበው፣ የተገኘበትን ስፍራ አስበው፣ እሱን አስበው፣ መጀመሪያ ጌታ ኢየሱስ ክርስቶስን አስበው፣ የተገኘበትን ስፍራ ደግሞ አስበው። ከዛ በኋላ ደግሞ ሲገረፍ ሲሰቀል ምን ሲቆየና አሟሟቱን ደግሞ አስበው። ምንድን ነው አሟሟቱ ደግሞ ምንድን ነው የተባለው? ከወንበዴ ወንበዴ ተብሎ ነው። ወንበዴ እኮ ነው የተባለው።
እኔ በጣም የሚገርመኝ ስለ እውነት ለመናገር ስለ ኢየሱስ ክርስቶስ አሁን የሰው ልጅ ባህሪ ይሄ የሚተነበይ ነው። ለምሳሌ እኛ የሰው ልጆች ነን። የሰው ልጆች በትንሹ ነገር እንኳን ቀጣይ step ኣችን፣ ቀጣይ move ኣችን ምን እንደሆነ ትንሽ ንቃተ ህሊናው ሰፋ ያለ ሰው ሊተነብይልን የምንችል አፈጣጠሮች ነን። ኢየሱስ ክርስቶስ ግን አንዳንዴ በሰዓቱ የነበሩ ሰዎችን ራሱ የሚያስገርመው ዓይን ፈውሶ፣ የሞተ አስነስቶ፣ ሽባ ከ38 ዓመት ሆኖ ሽባ የነበረ ፈውሶ ሲያስተምር በምኩራብ ከቆሙት በላይ በውጭ ተደርድረው የሚሰሙት፣ ውሎውን ግን ስታይ የተናቁ ናቸው። እነዚህ ግንበኞች የናቁት ድንጋይ የማዕዘን ምን ሆነ የሚል ቃል አለ። ቃሉን ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ። በጣም የሚገረሙበት ነገር ምንድነው? እነሱ ቢሆኑ አይተሃል፣ እንዴት ሊቀመጥ ይችላል? ከተናቁ ሰዎች ጋር፣ አመንዝራ ናት ከምትባል ሴት ጋር ሲያወራ ታየዋለህ። አሳ ከሚያጠምዱ ጋር ታየዋለህ። ድሃዎች ቤት ገብቶ፣ ሀብታሞች ሲጠብቁት ድሃዎች ቤት ገብቶ ሲጸልይ ታየዋለህ። አስባል አሁን ጓደኞች፣ አሁን የሱ ሰውዬ የዛ የሽባው ጓደኞች በቃ it's okay ሲወጣ እንጠብቀውና ውጪ ይጸልይልናል ብለው ቢያስቀምጡት እኮ ሽባው እኮ አይደርስም እኮ።
አይደርስም።
ሰውየው እኮ የዳነው ስለ ጓደኞቹ እምነት እኮ ነው።
በቃ እምነታቸውን አይቶ ነው የሚለው።
አለቀ። አሁን የሆነ ስራ ልትሰራ ስትሄድ ዙሪያን የከበቡ እነማን ናቸው? አሁን ብዙ ጊዜ አይሳካልህም፣ አይሆንልህም፣ ትወድቃለህ። ይሄ በቃ yes but statement የሚጠቀሙ አሉ አይደል? አሉታዊ አዎ ግን የሚሉ፣ አንደበት የፍጥረትን ሩጫ ይገታል ይላል አይደል እንዴ ቃሉ?
በጣም።
እና አንዳንድ አንተ ብቻ ሳትሆን ዙሪያን የከበቡ ሰዎች ራሳቸው ወሳኝነት አላቸው።
Wrong የምትላቸው ሰዎች ደግሞ ዋጋ ሰጥተው ደግሞ ተቀብለው ደግሞ ግብፅን አለመለማት፣ ዮሴፍ ግብፅን አለመለማት። የሚገርመው የመጨረሻ ላይ አጽም ተሸክመው ነው በ20 ብር የሸጡትን፣ walk እያደረገ የሸጡትን ወንድማቸውን 40 ዓመት አጽሙን ተሸክመው ምድረ በዳ ላይ ዞሩ። ስትወጡ እግዚአብሔር ይጎበኛችኋል ብሏቸው አጽሜን እዚህ እንዳትተዉ ብሎ ቃል አውጥቶባቸው አጽሙን ተሸክመው ሄዱ። ቅባት ሸጠው አጽም ተቀበሉ። አየህ፣ vision ሸጠው አጽም ተቀበሉ። ልምላሜ ሸጠው ድርቀት ተቀበሉ። ኢየሱስን አጠገቡ ጋር የነበረ ሰው ነው የሸጠው። የኢየሱስ circle ውስጥም እንደዚህ አይነት ሰዎች ነበሩ። ማን? ይሁዳ። Every circle, every team እንደዚህ አይነት ሰዎች አሉ። Life ን በ30 ብር ሄዶ ተሟግቶ at least at the same time መጥቶ ከአንተ ጋር አብሮ የሚበላ አለ። እና መድኃኔ ዓለም ያጥራልን እና ከ destiny ያችን ጋር እንዴት መገናኘት እንዳለብን እነዚህን principle ኦች ይስጠን እላለሁ። ፊራዬ ተባረክልኝ። እኔ
ደፍሬ እግዚአብሔር ጋር የምጠይቀው ቁጥር ትደፍራለህ። ሰው አይደለም የጠየቁት። እኔ አሁን እኔ ጋር መታውን
ፍራኦል 100 ሚሊዮን ስጠኝ ብትለኝ ኦ ደፋር፣ እንዴት 100 ሚሊዮን ትጠይቀኛለህ ልልህ እችላለሁ። እግዚአብሔርን ግን ስትጠይቅ ይኸውልህ፣ ሰውን 100 ሚሊዮን ስትጠይቀው እንዴት 100 ሚሊዮን ጠየቅከኝ ትለዋል። እግዚአብሔርን ግን 1 ቢሊዮን ብትጠይቀው ተዳፈርክ አትባልም። ለምን? ሰጪ ነው እሱ። ስለዚህ እግዚአብሔርን የምትጠይቀው አጠያየቅ ከበድ ያለ መሆን አለበት። ከበድ ያለ፣ ጠንከር ያለ መሆን አለበት። የት ነው መኖር የምትፈልገው? እኔማ መኖር የምፈልገው ዱባይ ነው። ዱባይ ነው መኖር የምፈልገው። እኔ እኮ ከአንድ ቦታ ወደ አንድ ቦታ ስሄድ ዝም ብዬ አልሄድም። ዝም ብዬ አልሄድም። አለቃ አለኝ። አለቃዬን ጠይቄ ነው የምሄደው። ዝም ብዬ እኮ አይደለም። ዝም ብዬ ብድግ ብዬ እኮ አልሄድም። የትም ስሄድ አለቃ አለኝ። ልሂድ ወይ ብዬ የምጠይቀው አለኝ። ጌታ ኢየሱስ ይባላል ወይ ደግሞ መንፈስ ቅዱስ እጠይቀዋለሁ እዛ ሄጄ እንድኖር። Then done። ለዛ ነው ዱባይ መኖር እፈልጋለሁ ሄጄ፣ ግን የእግዚአብሔር ፍቃድ ያስፈልጋል። ዝም ብዬ ብድግ ብዬ አልሄድም። እግዚአብሔርን መጠየቅ ያስፈልጋል። እዛ ያስፈልጋል። እዛ ሄጄ መኖር እፈልጋለሁ። ያንተ ሀሳብ አለበት ወይ? ፍቃድ አለበት ወይ? ይሄ በጣም spiritual ምናምን ታመናፍሰዋለህ ሳይሆን አለቃ አለኝ። አለቃዬን አስፈቅጄ ነው የምንቀሳቀሰው። ስለዚህ የእሱ ከፈቀደልኝ አሁን ተነስቼ እሄዳለሁ። አሁን በቃ ይኸው ምንም አልጠብቅም። ቀጥታ ኤርፖርት ነኝ፣ ትኬት ቆርጬ። እንዴት ነው?
ጃልፊራ ጃልፊራ ይላል።
ጃልፊራ ጃልፊራ ጃልፊራ። እንዴት ነው? ምን ስፖርት
አማን ነው፣ አማን ነው።
ፌራሪ ነው እንዴ ያዝከው?
ቴስላ ነው።
ቴስላ ነው።
እንዴት ነህ?
አለሁልህ።
ሁሉ ሰላም?
አንተ ነው የምትነዳው?
አይደለም፣ ጓደኛዬ ነው።
Belt ኡን ዝቅ አድርገዋ።
አዎ፣ እንዳይዘጋብኝ። እንዴት ነህ? ኦ፣ belt ኡን ዝቅ ላድርገው?
አዎ፣ እንደዚህ አድርገው፣ ወደዚህ ጋር አድርገው።
ይዘጋል እንዴ እንደዛ ሲሆን? Okay።
አዎ፣ እንደሱ ነው ማለት ነው።
ምን ላይ ነህ?
ምን ላይ ነኝ? እንደዚሁ እየተጫወትኩ ነው። እባክህ እንዴት ነው?
ምን እያለ ነው የኢትዮጵያ ሕዝብ? እያወያየሁ ነው።
አንተ ነህ የምታወያየው። እሱማ ውይይትማ አንተ ጋር ነው ያለው። ቅድም ስገባ
Earpiece አድርገህ።
የግብፅን ጉዳይ ይዛልና።
ይሰማል ድምፄ? በጥራት ይሰማል? Okay። ምን አልክ ፊራ?
ቅድም የግብፅን ጉዳይ ይዘህ ነበር።
አዎ፣ በግብፅ ጉዳይ የሀገሬ ሕዝብ ምን ይላል የሚለውን እንግዲህ ከብሔር ፖለቲካ የተረፈውን ደግሞ እስኪ በተረፈችን ጊዜ ደግሞ ስለ ሀገርም አልፎ አልፎም ቢሆን ማውራት አለብን በሚል።
ምን ጦርነት ሊጀምሩ ነው እንዴ ከግብፅ ጋር?
ጦርነት ሳይሆን I don't think የሚታኮሱ አይመስሉኝም። ግን የጦርነት ጉዳይ ደግሞ predictable የሆነ ነገር አይደለም። እንደዚህ ነው የምትለው ነገር አይደለም አይደል? ሁለት ባላንጣ ኃይሎች አፍንጫ ለአፍንጫ ከተገናኙ አደናቀፍከኝ በሚል anytime ሊታኮሱ ይችላሉ። አፍንጫችን ስር ግብፅ እንግዲህ ወታደሮች አምጥታለች። ዋነኛ አጀንዳዋ በሶማሌ የተፈጠረውን አለመረጋጋት ወይም ደግሞ ኢትዮጵያ በቀጠናው ነበረች። በአፍሪካ ሕብረትና በሶማሌ መንግስት ጥያቄ መሰረት ወታደሮቻችንን አስፍረን የሶማሌ ሕዝብ ሰላም እንዲያገኝ፣ የሞቃዲሾ መንግስትን በሁለት እግሩ እንዲቆም ዋጋ ከፍለናል እንደ ሀገር። ካለፉት 3 አስርት ዓመታት በፊት ስለ ሶማሊያ አስባ ማታውቀው ግብፅ ግን አሁን በተለይ ኢትዮጵያ ይሄ የጋራ የመግባቢያ ሰነድ ከተፈራረመች በኋላ ይህንን ተገን በማድረግ ሞቃዲሾ እና ካይሮ እንግዲህ ተመካክረው ወታደሮቻቸውን እንዲያስወጡ ንገሯቸው በተባሉት መሰረት የሞቃዲሾ መንግስት እንግዲህ የኢትዮጵያ ሰራዊት ከሀገር እንዲወጣ ባሉት መሰረት ግብጾች ወታደሮቻቸውን አምጥተዋል። 5000 ወታደሮችን አስፍረዋል።
ሲያሰፍሩ ደግሞ በቀጣይ ራዳሮችን ያስቀምጣሉ፣ ሚሳይሎችን ያስቀምጣሉ፣ ጸረ ታንክ ያስቀምጣሉ። ዋነኛ ደግሞ አጀንዳቸው የህዳሴው ግድብ ነው። የህዳሴው ግድብ ነው እንደምታውቀውና ይሄ ወዴት ይወስደናል ነው እንግዲህ ሳወያይ የነበረው። ኢትዮጵያውያንም እንግዲህ በጋራ ሀሳባቸውን ሰጥተዋል።
አማርኛ ለምደዋል እንዴ? አማርኛ ለምደዋል እንዴ?
እንዴ በጣም ተከፋይ እኮ ብዙ ሰራዊት አላቸው እኮ።
ድል ለግብፅ ምናምን ይላሉ እዚህ ስር።
ዋና ተከፋዮች አሉ፣ ቅንጥብጣቢ ደግሞ የሚጣልላቸው አሉ፣ በተስፋ ደግሞ አሉ። አሁን እነዚህ የምታያቸው አማርኛ የተማሩ አረቦች ናቸው comment የሚያደርጉት እንጂ ኢትዮጵያውያኖች አይደሉም።
ይሄ ገርሞኝ እኮ ነው ድል ለግብፅ ምናምን ሲባል። ነገሩ ጦርነት እኛ ሀገር ላይ አይመጣም እንግዲህ።
እንዴ በጣም በስንት በ15 ቋንቋ እኮ ነው ፕሮፓጋንዳ የሚሰሩት ግብጾች። በነገር ላይ ታውቃለህ፣ ሚዲያ እንዳላቸው ታውቃለህ። በአማርኛ ቀኑን ሙሉ 24/7 በአማርኛ ፕሮግራም የሚሰራ ሚዲያ አላቸው። እውነት ለመናገር እንደምታውቀው በእግዚአብሔር ቃል የጠነከሩ ዜጎች አሉ፣ የጠፉ በጎችም አሉ። እና በተለይ የጠፉ በጎች ወደ እግዚአብሔር ቤት እንዲመጡ የምታደርጋቸው ነገሮች በጣም ይበል የሚያሰኝ ነው። ምክርህ፣ እግዚአብሔራዊ ቃላቶችህ በጣም እኔ በእውነት ለመናገር ያንጹኛል። ጨምሮ ጨማምሮ ይባርክህ ወንድሜ።
አሜን አሜን። ቴዲ አሜን።
እዚህ ውስጥም ያላችሁ
ነበረ እና ከሰው ጋር እያወራው ረዥም ሰዓት ነበረኝ እና የተወሰኑ ሰዎች ማለት social media ላይ የሌሉ ምናምን ደውለውልኝ ይሄ ያለው ምናምን አንተ የማይመጥን ስፍራ ላይ ምን ታደርጋለህ? እንደዚህ ብሎ አረብ ሀገር ምናምን ምናምን ካሉ ልጆች ጋር ይሄ ምናምን ብሎ አናንቆ ነው ያወሩት እና ሰማኋቸው። ከወንበዴዎች ጋር ነው የተሰቀለው። ከዛ አንተ ማነህ አልኩኝ ራሴን ማለት አንተ ማነህ? እሱ በዚህ ደረጃ የሁሉ የበላይ የሆነው ጌታ ከተሰቀለ፣ ከወንበዴዎች ጋር አብሮ ከተቆጠረ፣ እቺ ዝሙተኛ የተባለች ከተናቀችዋ ጋር፣ አምስት ባሎች ነበሩች ተብላ ካለችዋ ጋር ቁጭ ብሎ ካወራ፣ ሰዎች ከሚጸየፏቸው ሰዎች ጋር፣ አንቺ እኮ አምስት ባል ነበረች ሰው አይወዳትም ከተባለችው ጋር ቁጭ ብሎ ካወራ፣ ዝሙተኛ ነች የተባለችዋን ሴት እቺ እውነት የእግዚአብሔር ሰው ቢሆን ኖሮ እቺ ሴት ማን እንደሆነች ያቅ ነበረ፣ እቺ ሴት ማን እንደሆነች ይናገር ነበረ ተብሎ በዛ ደረጃ የተንጓጠጠበትን ጌታን አስበውና ፍራኦል ማን ነውና ነው አረብ ሀገር ያሉት የሚንቀው? የቤት ሰራተኛ ናቸው ብሎ የሚንቀው፣ ድሆች ናቸው የሚንቀው ማን ነው እሱ? ጌታ ይህን ያክል ዝቅ ብሎ ካለለት፣ ጌታ ኢየሱስ ክርስቶስ በዚህ ደረጃ ዝቅ ካለለት፣ በዚህ ደረጃ ከሞተለት፣ በዚህ ደረጃ ካከበረው፣ ያንን እነዛን የተናቁት ሰዎች ጋር አብሮ ከመጣ እኛ ማንን ሰዎችን የምንንቀው አይደል እንዴ?
ትክክል።
እኛ ማንና ነው? ማን ነው ትልቅ ሰው የምትለው? ገንዘብ ያለው ሰው፣ ዝና ያለው ሰው፣ ስም ያለው ሰው፣ ጥሩ የለበሰ፣ ጥሩ መኪና የያዘ፣ ጥሩ ቤት የሚኖር አይደለም። እግዚአብሔርን በትክክል ያወቀ ሰው ትልቅ ሰው፣ ድሆችን የማይንቅ።
ያ በነገር ላይ እነሱን undermine የሚያደርጉ ሰዎች እንደው ስለ እውነት እናወራ ካልን አረብ ሀገር እንደወጡ እህቶቻችን ቤተሰቦቻቸውን ቀጥ ለጥ አድርገው የያዙ የሉም። ስለማይነገር ነው። ከቤተሰቦቻቸውም አልፎ ተርፎ ማንም ጎረምሳ እያታለለ ገንዘብ የሚወስድባቸው ከነሱ እኮ ነው። አይደለም እንዴ? እርሶ ቢሆኑ ምን ያደርጋሉ እኮ እኛ አወያየን እኮ ሰማን አይደል እንዴ? ወድሻለሁ፣ አፈቅርሻለሁ፣ ሞቼልሻለሁ፣ ልከርበትልሽ እያልክ እያታለልክ የምትወስደው ከነሱ ነው። የስራ ሰዎች ናቸው። 24/7 የሚሰሩ ናቸው። በጣም ጎበዞች ናቸው። ከነሱም አልፎ ተርፎ ደግሞ ቤተሰቦቻቸውን የሚረዱ ነው። መጀመሪያ ራስን ማዳን ነው። እነዚህ ራሳቸውንም ጠቅመው እንደው ራሳቸው ቢጎዱም ግን ቤተሰቦቻቸውን በመርዳት ረገድ ግን ወደር የማይገኝላቸው ናቸው። እንከን የማይወጣላቸው Europe ም አሜሪካም ካሉት በተሻለ መንገድ አረብ ሀገር ያለች እናት ሴት ለቤተሰቦቿ ደጀን ናት። ሊከበሩ ይገባቸዋል። ያ እነዚህ እንዴት ነው የምትንቀው?
አረብ ሀገር መኖራቸው ብቻ ሳይሆን ለምሳሌ አንዳንድ ሰው የቤት ሰራተኛ ስላለው ከቤት ሰራተኛው ጋር ቁጭ ብሎ የማይበላ ሰው አለ። ታውቃለህ? ወደ ሳሎን አትምጪ የሚል አለ። ሶፋ ላይ አትቀመጭ የሚል አለ።
እነሱ ሶፋ ላይ ቁጭ ብለው የሆነች ወንበር አንስታ ምናምን መሬት ላይ የምትቀመጥ አለች። Think about it። ጌታ ኢየሱስ ክርስቶስ ግን የሁሉ የበላይ ሆኖ እኮ ነው የምልህ። ንጉሥ ሆኖ ሳለ መሬት ከተቀመጠችው ጋር የቤት ሰራተኛ ተብላ ሴተኛ አዳሪ እቺ ማንም የማይወደድ ከተባለች አብሯቸው በልቷል። ቀራጭ የተባለው፣ ኃጢአተኛ የተባለውን ዘኪዮስን አየውና ና ውረድ፣ ከአንተ ጋር እኮ ነው ዛሬ ራት የምበላው ብሎታል። ብዙ ሰው የናቀው ሰው ጋር ነው እሱ የምታገኘው።
እንዲህ ነው የምትለው አይደለም። ገባህ? ለየትም የሚያደርገው ያንን ነው። እኛ ሀገር እኮ ትንሽ በግምት የሁለት ሰው ስም
ለዛ እኮ ነው ይሄ እውነት የእግዚአብሔር ሰው ነው ወይ ያሉ። ለዛ እኮ ነው ዛሬ አንድ ይህም ብሎ ሀብታም ይላል። የለንም የሚመዝነው እሱ ሀብታም የተባለው ሰውዬ night club ገብቶ ሴቶች ደግሞ እዚህ ጋር ውስኪ በዚህ ጋር አድርጎ ምናምን ይገባል። የሀብታም መለኪያ እሱ ነው። የሴቶች ጭን ውስጥ የተቀመጠ፣ ሴቶች የሚቀያየር፣ ዝሙትን የሚሰራ፣ የሚጠጣ፣ የሚጨፍር፣ ክለብ የሚያድር ሀብታም ለሱ ነው። ሱፍ አድርጎ ምናምን ሽቶ እየነፋ ምናምን የሆነ ነገር እያደረገ ሀብታም ለሱ እሱ አይደለም። ጌታ ኢየሱስ ክርስቶስ ደግሞ የሀብት መለኪያ እሱ ሳይሆን ከድሆች ጋር የተቀመጠ፣ ከእነሱ ጋር የበላ፣ እነሱን የሰማ፣ እነሱን ያዳመጠ፣ እነሱን ጓደኛ። እኔ በጣም ነው የገረመኝ። ትናንትና ረዥም ሰዓት በአእምሮ ላይ ሲመላለስብኝ የነበረው ጥያቄ ነው። ሰዎች ንቀውታል። ጌታ ንቆ ጌታ ኢየሱስ ክርስቶስን እኮ ንቀውታል እኮ። ስለናቁት እኮ ነው ንጉስ ብሎ እኮ ነው የገረፈው። አንተ ንጉስ እያለው እኮ ነው። በወቅቱ የነበረው ሄሮድስ እኮ ሲመታው፣ ሄሮድስ እኮ ሲያስገርፈው እሺ የአይሁድ ንጉስ እያለ እያላገጠበት እኮ ነው የንግስና ልብሱን ያለበት አላወቀውም። ለምን ጌታ ኢየሱስ ክርስቶስ እነሱ የሚጠብቁት ቦታ ይመጣል ብሎ የሚጠብቁት ቦታ አይደለም ይመጣል። ዛሬ እኮ አንተ መንገድ ላይ ከሚበሉት ጋር አብረህ ብትበላ አንተም ብሎ ሀብታም አስመሳይ ነው ይላል። ለምን አላወቅም፣ አልገባውም። እግዚአብሔርን የሚያክል፣ ጌታ ኢየሱስን የሚያክል የዓለም አዳኝ የሆነው የጠራቢ ልጅ ሲንቁት ራሱ እኮ እሱ ሲፈውስ ሲያስተምር ሲያስተምር ትምህርቱን ያልተቀበሉት ለምን መሰለህ? ይሄ የጠራቢ ልጅ አይደል እንዴ? እናቱን አታውቋት? የጠራቢ ልጅ እኮ ነው፣ የወስድ ልጅ እኮ ነው። ምንድን ነው የሚያወራው? አየህ፣ አንተ ስታወራ ከምስኪኖች ጋር ቁጭ ብለህ ስታወራ ብሎ ፈሪሳዊ የሆነ ይሄ አሸንክታባ የለበሰው ምን ይልሃል መሰለህ? ይሄን አታውቀውም እንዴ ይላል። እሱ ነው እንጂ ያላወቀ ሰማይ ግን አውቋል። ሰማይ already አውቀዋል። ሰማይ already የሰማይ ሰማይ አውቀዋል። Already አውቆ በአንተ ላይ ሰው ግን አላወቀም። አንተ ደግሞ የምትፈልገው ማን እንዲያውቅ ነው? ሰማይ።
ይሄ ነው እኮ ክርስትና። አንድ መዝሙር አለ አሁን ከምናወራው ጋር የሚሄድ። እኔ ድሮ በጣም ከአሁኖቹ ይልቅ በብዛት ማደምጠው ይሄ የነ ተስፋዬ ጋቢሶ፣ የነ ደረጀ፣ ዶክተር ደረጀ፣ ታምራት ኃይሌ፣ እነ ተስፋዬ ጫላ። ለምን የሚዘምሩት ቃል ነው የሚዘምሩት። ትክክለኛ ዘማሪ ደግሞ ቃል ነው መዘመር ያለበት። እና ክርስትና ቢሉ መኖር ነው፣ ክርስትና ቢሉ ክርስቶስ ነው ሲሉ አሁን ብዙዎቹ ክርስቶስን ያውቁታል። አሁን የከበዳቸው ምንድን ነው? እንደ ክርስቶስ መኖር ነው። ቁልፉ ደግሞ ያለው ስለ ክርስቶስ መተንተን ሳይሆን ክርስቶስ ምድር ላይ በነበረ ሰዓት ይመላለስበት የነበረበትን ህይወት አይደለም እንዴ? ለምሳሌ አገልጋይ ሆነው ስንት አገልጋዮች ናቸው ድሃ ቤት ገብተው የሚጸልዩት? ድሃ ቤት ነው የሚገቡት ወይስ ከሀብታም ጋር ነው የሚያሳልፉት? ሲፈውሱሳ እንዴት ነው? Even አሁን ችግርተኞች አሁን መባ በአግባቡ ካልሰጡ ያካፍሏቸዋል፣ ይሰጧቸዋል። Sharing አለ church ውስጥ ወይስ የተወሰኑ ብቻ ወዛም ሆነው የተወሰኑት አመዳም ሆነዋል? እና ከብዷቸዋል። ዋናው ሚስጥሩ ነው የከበዳቸው። ትንታኔው narration ኑን ጎበዝ ናቸው። ኢየሱስ ክርስቶስ ያደረገውን ሲናገሩ ጎበዝ ናቸው። Action ላይ ግን የለውም። Action ኑ ይከብዳቸዋል። ምክንያቱም action ኑ እንደ ማውራት ቀላል ስላልሆነ፣ ትክክለኛው ነገር ደግሞ ሰዎች የናቋቸው ጋር ጊዜህን ማሳለፍ ነው። ሰዎች ማያቀርቧቸው ጋር፣ ድሃዎች ጋር ገብተህ ያለህን ማካፈል ነው። ከእነሱ ጋር መብላት ነው። ለተቸገሩት መርዳት ነው። ይሄ ነው ኢየሱስ ክርስቶስ የሚፈልገው። ይሄንን ነው እንድትሆን የሚፈልገው እንጂ እሱ ሰርቶ ያለፈውን በጣም lovely በሆኑ word ኦች narration መስራት፣ መተንተን ምናምን አይደለም። Action ያስፈልጋቸዋል ብዬ አስባለሁ። Action ኑን ግን ብዙዎቹ action ኑ ላይ fail አድርገዋል። መጽሐፍ ቅዱስ ራሱ አይተህ ከሆነ gospel አለ። አሁን የ gospel ክፍል አለ አይደለ? ለምሳሌ ማቴዎስ ወንጌል አለ፣ የማርቆስ ወንጌል አለ፣ የማቴዎስ፣ ማርቆስ፣ ዮሐንስ ወንጌል አለ አይደለ? እነዚህ ወንጌል የተሰበከባቸው part ኦች ናቸው። ኢየሱስ ክርስቶስ እንዴት ተወለደ? ማን ነው ኢየሱስ ክርስቶስ? እናቱ ማን ናት? ወንጌል ነው። መረብህን ጣልና ሀብትህን ጣልና ተከተለኝ preach ነው አይደል? ሰባኪዎች የነበሩበት ጊዜ ነው። ከወንጌል በኋላ ደግሞ ምንድን ነው የሚመጣው ካልክ መጽሐፍ ቅዱስን ስታይ action ነው። አሁን የሰው ልጅ ከተነገረው በኋላ ተነግሮ ብቻ መሄድ የለብህም። Action አለ ማለት ነው። የሐዋርያት ስራውን የ act ነው አይደል? ሐዋርያት ስራ ላይ እነ ፊልጶስን ብታያቸው፣ እነ ጳውሎስን ብታያቸው በእባብ የተነደፉበት ነው። እነ ማን ነው በድንጋይ የተወገረው? እኔ በሞቱ እንኳን በመስል ክርስቶስን በሞቱ እንኳን አይቆጨኝም እያለ እነ ማን ነው? በእናትህ እኔ ፖለቲካ እያዋየው ረሳሁኝ።
ጳውሎስ።
እስጢፋኖስ፣ እነ እስጢፋኖስ በድንጋይ የተወገሩበት ነው። አይተሃል አይደል? ሰዎች ወደ action የገቡበት ጊዜ ነው። አሁን ይሄን በመውሰድ ከዛ ከ action በኋላ ደግሞ በወንጌል መድረስ ለማትችልበት አካባቢ ላይ ደብዳቤ ትጽፋለህ። ወደ ፊልጵስዩስ ሰዎች፣ ወደ ሮሜ ሰዎች፣ ወደ ተሰሎንቄ ሰዎች እያልክ አንተ መድረስ ባልቻልክበት ቦታ ላይ ግን ወንጌል እንዲዳረስ ደብዳቤ የተጻፈበት ነው አይደል? ከዛ ራእይ ይመጣል። አሁን በዚህ መርህ ነው መሆን ያለበት ብዬ አስባለሁ። እኔ ብዙም እኔ የአንተን ያህል እንትን እንደምታውቀው እኔ ብዙ ዓለማዊ ጉዳይ ላይ ነው ጊዜን ማጠፋው። ወንጌል ከተሰበከ በኋላ ግን ከዛ በኋላ action ያስፈልገናል። ለምሳሌ አትስረቅ፣ አታመንዝር፣ ባልንጀራህን እንደ ራስህ ውደድ ብሎ አንድ አስተማሪ ካስተማረኝ ይሄን ተምሬ ለሚቀጥለው ሰው ይሄን መናገር ብቻ አይደለም ጊዜ ማሳለፍ ያለብኝ፣ መተግበር አለብኝ ማለት ነው አይደል? አለመስረቅ አለብኝ፣ አለማመንዘር አለብኝ፣ በሐሰት መመስከር የለብኝም፣ ነፍስ መግደል የለብኝም። Action ነው ይሄ። ያ ነው ክርስትና ብዬ አስባለሁ። ይሄ ነው መሆን ያለበት። በዚህ መርህ መሰለኝ ሰዎች እንዲመላለሱ ክርስቶስም ራሱ የሚፈልገው እንደዛ ነው ይመስለኝ። እና ጥፋቱን አመነ ምና of course እኔ ጥፋተኛ፣ እኔ በደለኛ ኃጢአተኛ ነኝ። እንደ ጥፋቴና እንደ ኃጢአቴ መጠን ግን እግዚአብሔር አይቀጣኝም። እለት እለት ጥፋት የምሰራ ሰው ነኝ። ደካማ ነኝ። እኔ ደካማ ነኝ፣ በደለኛ ነኝ። እያንዳንዱ እርምጃ ጥፋት ነው፣ ኃጢአት ነው። ማንም ጻድቅ የለም አይደል? ሁላችንም ደክመናል። እንደዛ ነው ማስበው። ፊራ አይመስልም? ከዚህ በላይ ካወራው ደግሞ ቴዲ በዚህ አያያዝ church ክፈት እንዳይሉ እዚህ ጋር እድሉ።
አይ፣ በጣም አሪፍ ነው። ማሰብና ከእግዚአብሔር ጋር መኖር፣ ስለ እግዚአብሔር ማሰብ
ክርስቲ left
ከምንም ነገር በላይ ነው።
Bible እኮ ስማ፣ Bible እኮ በጣም ደስ የሚል ነገር ነው። አሁን ሰዎች Bible ሁሉም የሰው ልጅ መጽሐፍ ቅዱስን ማንበብ አለበት። አንደኛ Bible ስታነብ በጣም የሚገርምህ ነገር የሰዎችን ሳይኮሎጂ በመረዳት ረገድ ጎበዝ ትሆናለህ። በህይወት የሚገጥሙህን መሰናክሎች ስታልፍ በጣም ብልሃተኛ ትሆናለህ። Even ጎበዝ businessman እንኳን ልሁን ብትል እንኳን መጽሐፍ ቅዱስ ማንበብ አለበት። ታውቃለህ? በጣም ተናጋሪ orator ልሁን እንኳን ብትል፣ የተጣሉትን ላስታረቅ ብትል rich ያደርጋል። ሌላው እንኳን ቢቀር አይመስላችሁም ቅዱሳኖች? እና መጽሐፍ ቅዱስ በጣም ሁሉም ሰው ማንበብ ያለበት መጽሐፍ ነው። ማለት ሁሉንም መንፈሳዊ መጽሐፎችን አከብራለሁ፣ ግን እኔ ለመጽሐፍ ቅዱስ ለየት ያለ ፍቅር አለኝ እና መጽሐፍ ቅዱስ መነበብ አለበት ብዬ አስባለሁ።
ልክ ነው። እንደዛም ነው ያስፈልገው መነበብና ያነበብከውን ደግሞ መኖር።
መኖር።
ወዴት እየሄድክ ነው ታዲያ አሁን?
እኔ የኢትዮጵያውያን ቀን እየተከበረ ነው እዚህ ካናዳ ቶሮንቶ። የኢትዮጵያውያኖች ቀን አዲስ ዓመት ነው አይደል? በኢትዮጵያ አሁን በኢትዮጵያ አቆጣጠር ጳጉሜ ላይ ነው ያሉት መሰለኝ ወይ ነሐሴ አላውቅም። እዚህ በእኛ ትላንት ነው የተጀመረው የኢትዮጵያውያን ቀን። እዛ ለማክበር ወደ ፓርክ እየሄድኩኝ ነው። ከ3 ደቂቃ በኋላ ወደዛ አካባቢ ደርሳለሁ። በዓሉን እናያለን። የኢትዮጵያውያንን ምግብ እንበላለን። ቅድም ወያየው ነበረና ምግብ በላለው፣ ከጓደኞቼ ጋር አገናኛለው። ባህላዊ ነገሮች ካሉ ጭፈራዎች ምናምን እሱን አለው። የምንታዘባቸው ነገሮችም ካሉ ደግሞ ታዝበን መተን ለጭቁኑ ሕዝባችን የምንናገር ይሆናል።
አሪፍ ነው።
የት ነህ አንተ?
እኔ አሁን ገባሁኝ ማታ።
አዎ ማታ ገባ። Okay፣ በጣም አሪፍ ፊራዬ፣ ስላየው ምን አልከኝ?
የአሁኑ ድብልብል ነገር ስለሆነ እንደዚህ በፊቶቹ መነገር ስላለባቸው ነው። የአሁኑ ደግሞ በሰል የሚል እንትን ስለሆነ በስልክ ነው የምናወራው።
አይ በስልክ እናወራለን፣ እንጨዋወታለን። ከዛ በኋላ ደግሞ ሰብሰብ ብለን ጓደኞቻችንን ይዘን ደግሞ የጋራ ውይይት እናደርጋለን። እየተሳሳቅን የጋራ ምክክር እናደርጋለን። የሆነውን ነገር ለሕዝብ እንናገራለን። ፊራዬ እግዚአብሔር ከክፉ ይጠብቅህ። ፊራ ቤተሰቦች ስላየኋችሁ በጣም ደስ ብሎኛል። አንዳንዶቻችሁ ቴዲ በዚህ አያያዝ ሰባኪ ብትሆን ያዋጣል የምትሉ ሰዎች እረፉ። ሰውን እንዲህ እያላችሁ ነው አጉል ነገር ውስጥ የምትከቱት። እኔ በስሜት እንደዚህ አይነት ነገር ውስጥ አልገባም። የፈለገ ብትሉኝ
መናገር እኮ አጉል ነገር ውስጥ አትገባም።
No፣ አይ church ክፈት ይሉኛል አንዳንዶች።
ታዲያ ምን ችግር አለው? ከፍተህ እንደውም መናገር በዚህ ምድር ላይ ሲኖር ስለ እግዚአብሔር ተናግረ ዘመን ቢያልቅ እኮ ነው የሚሻለው። ቴዲ ዘመን
አዎ፣ ግን church ሳልከፍት ባገኘኋቸው አሁን ለጓደኞቼ ያነበብኩትን
መክፈትም ሳያስፈልግ ግን እኔ አሁን በእውነት ነው የምልህ ስለ እግዚአብሔር ብቻ አውርተህ ዘመን ቢያልቅ ስለ ጌታ አውርተህ በነገራችን ላይ በጣም ጥቅልል ገና ያልተፈቱ ስለሱ ያልተነገሩ ብዙ አሉ።
በጣም ብዙ፣ በጣም።
እኔ እንደዛ ነው የማስበው። ዘመኔን ስለ እግዚአብሔር ብቻ አውርቼ ማለት ነው። እንደውም ወደ መቃብር ሁሉ እየሄድኩ አንድ አንኳኩቼን ሰብኬ ብሄድ በስ እንደዛ ነው።
Yeah፣ እንዴ በጣም እኔ እንዴ እግዚአብሔር ቃል ስማ፣ እኛ እኮ በጣም ቢገባን ኦሪት ዘፍጥረት ላይ ሄደ ያለና የነበረ ብለህ ንገረው ለፈርዖን ብሎ የተናገረው ለሙሴ እና ለአሮን የነገራቸው የእግዚአብሔር ቃል እሱ ብቻ ዓመት የሚያስተነትን እኮ ነው። ኡኡ እያስባለ በጣም ጥልቅ ረቂቅ ሚስጥር እኮ ነው። ደግሞ ደስ የሚላቸው የእግዚአብሔር ቃል ሁልጊዜ አዲስ ነው። ሁልጊዜ አሁን ፖለቲካ ቢሆን ትላንት ያወራነውን ዛሬ አናወራም። ትላንት የምናወራው ንፋሱ ያመጣውን ነው። ዛሬ የምናወራው ሌላ ነው። ትላንት ያወራነውን ዛሬ ብንተነትን ይሄንማ ትላንት ሰምተናል ምንድን ነው ምናምን ይለዋል። እንዴ ቀይሩ እንጂ ይለዋል። የእግዚአብሔር ቃል ግን ትላንት ያወራውን ዛሬ ታወራለህ፣ ከነገ ወዲያ ታወራለህ፣ ማታ ታወራለህ። የፊራ እይታ ይለያል፣ የቴዲ እይታ ግን ቃሉ the same ነው። ሁልጊዜ አዲስ መሆኑ ያስገርመኛል። እኔና የምትሰለቸው አይደለም፣ የሚሰለች አይደለም። ፊራዬ በጣም አመሰግናለሁ። ላሳይ ቆይ እንዴት እንደሆነ ድባቡን እስቲ አንድ 2 ደቂቃ ይታያል።
ይህ በጣም አሪፍ ነው።
አዎ በጣም በዓሉ በኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ደምቋል። እንዴ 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 ፓስተር ካሳሁን ፓስተር ካሳሁን ዋናው ነው ወይስ ፓስተር ካሳሁን በስሙ የሚነግዱ ናቸው?
እየመጣብን ነው።
ማወቅ እኮ ነው።
ዋናው ነው ወይስ በስሙ የሚነግዱ ናቸው? ራስህ ዋናው።
እኔ ነኝ ቴዲሻ።
አረ ይገርማል። ፓስተር ሰላም ነው ወይ?
እንዴት ነህ ቴዲ? ፊራዬ ደህና ናችሁ?
እንዴት ነህ ፓስተር?
እንኳንም አስቀድሜ ተናገርኩ። ከፓስተር ካሳሁን በኋላ መናገር በጣም ከባድ ነው።
ፊራዬ ሰማኸው አይደለ?
ከዛ በኋላ ዋናው ነው ፓስተር ምናምን፣ ምክንያቱም ብዙ ስለሚበዛ ዋናው
አዎ የ fake ስላለ ፓስተር በጣም ነው የምወድህ፣ በጣም ነው ማከብርህ። በዝማሬዎችን ሰማለው፣ ስብከቶችን ሰማለው። ከምንም ነገር በላይ እይታዎችህ ይገርሙኛል። በነገር ላይ አንድ የሰማሁለት ስብከት አለ። ይሄ ማርቆስ ወንጌል ላይ የሰበከው አንድ ስብከት አለ። በተለይ በጓደኞቻችሁ ራሱ መከበብ ምን ያህል ጥቅም እንዳለው ታስታውሳለህ? ጣራውን ደርምሰው ኢየሱስ ከእግር ስር ያስገቡት ሽባው ሰውዬ እሱ ሽባ ነው።
በጣም በጣም።
ጓደኞቹ ግን እምነት ስላላቸው ያ በዛ ዘመን የተሰራን ጣራ ነድለው
የሚገርም ቃል
በጣም
አንተ
የሚገርም ቃል ነው የተናገረው።
በጣም።
አንዳንዴ ጓደኞቻችን ራሱ ወሳኝነት አላቸው እኮ። አንተ ብቻ ሳትሆን የሚገቡ ሰዎች ራሳቸው እምነት ያላቸው መሆን አለባቸው።
በጣም። ሰውየው እኮ ምንም ሲያመሰግን አታየው፣ ሲያጉረመርም አታየው። እነሱ ናቸው በቃ። እሱ ዲዳ አይደለም ግን አንድም ነገር ግን አልተናገረም። እነሱ ግን ያንን ሽባ ሰው ይዘው በገመድ አወረዱት ይላል እና ሲወጣም thank you አይል፣ አያመሰግን። በቃ he was just የታሰረ ሰው ነው።
ነገር ግን እነሱ ስለ እሱ አመኑለትና እምነቱንም አይቶ አይደለም የሚለው ኢየሱስ፣ እምነታቸውን አይቶ ነው የሚለውና በጣም ነው በቃ የሚደንቀኝ እምነታቸውን አይቶ። እና ስለ ቤተሰብ፣ ስለ ጓደኞች፣ ስለ ሀገርህ ማመን ትችላለህ። በቃ ነገሮችን ለመቀየር ጌታ ጋር ካደረስከው መፍትሄ የሌለው ነገር የለማና ቴዲ ያው ፊራዬ ቅድም ሲናገር ሰምቼዋለሁኝ አደገኛ ሰባኪ እንደሆንክ።
በእውነት አይ እኔ አነባለሁ መጽሐፍ ቅዱስ። እውነት ለመናገር እኔ እንደናንተ አይደለሁም፣ ግን እንኳን መጽሐፍ ቅዱስ ቀርቶ ዓለማዊ ዜናዎችን ስናነባር እንዴ የምንውለው፣ እንኳን ሌላ የእግዚአብሔር ቃል ቀርቶ ሲሆን ሲሆን ሙሉ ጊዜያችንን ሰጥተን ነበር ማውራት የሚገባን።
ግን አሁን የተናገርከው ቃል እኮ፣ አሁን የተናገርከው ቃል ለእኔ አስገርመ ለመሰለህ ፓስተር ሲናገር ሰማሁ፣ አንተም ስትናገር ስለ እነሱ እምነት ነው እግዚአብሔር ጌታ ኢየሱስ ክርስቶስ ያንን ሰው የፈወሰው እንጂ ሰውየው እምነት አልነበረውም።
እንዴ እኔ የህይወቴ principle እሱ ነው። በጣም
በጓደኛ መከበብ፣ በሚያምን ጓደኛ ራሱ፣ የምትይዘው ጓደኛ ራሱ ያለው power አየህ፣ እምነት የሚተላለፍ መሆኑን በዚህ ነው የምታየው። ሰው ብሎ አንተ ጋር የሆነ ነገር ያመጣል።
በጣም
ለዚህ እኮ ነው አዳምን ምን አለው? እዚህ ጋር አዳምን ምን አለው? አዳምን እኮ እግዚአብሔር መጥቶ ሲያናግረው እንደዚህ አለው። ይህ አዳም ወዴት ነው ሲለው ራቆቴን ስለሆንኩ ተደብቄያለሁ ሲለው ማን ነገረ ራቆትህን መሆንህን አለ። ማን ነገረ? ማን ነገረ ለአንተ ራቆት እንደሆንክ ማን ነገረ? ምንድን ነው ጓደኞች የሚነግሩ ነው።
ያ ውስጥህ የምትሰማው ድምፅ ውጪ ላይ የምትኖረውን ህይወት ይወስነዋል። እና ዙሪያህ ላይ ያለው atmosphere የሚቀጥለው destiny ህ ላይ impactful ነው። ምን አይነት ቦታ ላይ እንደምትደርስ፣ ከምን አይነት ነገር እንደምትወጣ፣ ከምን አይነት ፍጻሜ ጋር እንደምትገናኝ ማሳያው ውስጥህ እና ዙሪያ ላይ የምትሰማቸው ድምፆች ናቸው። እና አይተኸው ከሆነ ሰው የለኝም አለ። አንድ 38 ዓመት ሙሉ በዛ መጠመቂያ ጋር የሌሎችን healing፣ የሌሎችን success እያየን የኖረው ግን መጨረሻ ላይ ኢየሱስ ሲመጣ አሁንም ሰው የለኝም ነው ያለው። እና ሰው important ነው። At least push የሚያደርገው፣ ገፍተር የሚያደርገው ሰው ያልነበረውም። እና እነዚህ ግን አራቱ ሰዎች ግን ሰው ሰራሽ የሆኑ በሮችን፣ ይሄ የተለመዱ በሮች ተዘግተዋል፣ መስኮቱ ተዘግቷል፣ እስከ ደጅ ድረስ ዝግ ነው። ነገር ግን they created solution እና በር ያልሆነ በር ሰርተው ነው ያወረዱት። ያልተለመደ መግቢያ ነው ሰርተው ያወረዱት። እና አየህ፣ real አማኝ ሰዎች የሰው የሚያየውን ነገር ሳይሆን ሰው የማያየው area ላይ በር ሰርተው አስገብተው ፍጻሜህን ይቀይሩታል፣ destiny ህን ይቀይሩታል። አንዳንዶች ደግሞ destiny ህን ያበላሹታል። አየህ፣ እምነት የሌላቸው ሰዎች ጋር ከተከበብክ ፍጻሜህን ያበላሹታል፣ በረከትህን ያበላሹታል። Walk ማድረግ ስትችል ሽባ እንደሆንክ ትኖራለህ። አንዳንዶች ደግሞ እንደነዚህ አይነት እምነት የሞላባቸው ሰዎች ስታገኝ እንደ እምነት አልባዎቹ ሳይሆን ፍጻሜህን ከሽባነት አውጥተውት ወደ ተራማጅነት፣ ወደ ፍሬያማነት ይቀይሩታል። እና እግዚአብሔር በዚህ አይነት መንገድ ይባርከን። ቴዲ፣ በጣም የሚገርም ነገር ነው ያስታወስከን። ለምልሙልኝ።
Mute ነህ ቴዲ።
አሁን እሰማለሁ። ስላየኋችሁ ደስ ብሎኛል። ያለሁበት ቦታ እንደ ልብ ለማውራት ስለማይመች ነው፣ ግን እሰማችኋለሁ።
ቴዲ sorry፣ ደግሞ የባለፈው አንድ ጊዜ እናወራለን ተባብለን በቃ በጣም busy ሆንኩኝ እና ምህረት ይደረግልኝ ቴዲ።
ችግር የለም፣ እናወራለን። እሱን ጉዳይም anytime ስትዘጋጅ ያለውን ነገር አመቻችተን እናወራለን። ምንም ችግር የለም። ገብቶኛል። አደምጣችኋለሁ። Thank you። እግዚአብሔር ከክፉ ይጠብቃችሁ።
አሜን፣ አሜን፣ አሜን።
ቻው።
ፊራዬ ለምልምልኝ፣ mute ነህ ፊራዬ፣ mute ነህ።
ብኝ እንትን ይላል፣ ይረብሻል። ይሰማል።
አዎ።
ስልክ እየጠራ ነበረ።
Okay። እኛ
Welcome ብያለሁ ፓስተር፣ አልተኛ።
አዎ፣ አይ ተነስቼ ነው እና ከዛ በኋላ ድንገት on ሳረገው ሁለት የምወዳቸውን ወዳጆቼን ሳይ ከዛ በኋላ እስቲ ልስማቸው ብዬ ገባሁና ጎተትከኝ እንጂ አልጋ ላይ ሆኜ ነው ማወራ። ፊራዬ፣ በጣም የሚገርም ነገር፣ ይሄንን ትምህርት ካስተማርኩት ረጅም ዓመት ነው። ከየት ጎርጉሮ እንዳመጣው ቴዲ ገርሞኛል። እና እኔን ራሱ እንደገና inspire አደረገኝ። እኔ እግዚአብሔርን ቃል መገለጥ በጣም ነው የምወደውና በዛ ውስጥ principle፣ በዛ ውስጥ deliverance፣ በዛ ውስጥ healing፣ በዛ ውስጥ የአይምሮ መታደስ፣ restoration፣ reformation ይሆናል። እና እነዚህ የእግዚአብሔር ቃል ያድሳል የምንላቸው ነገሮች፣ አሁን ስለ መታደስ ስናነሳ five pillars አሉት። እነዚህ ተሐድሶ የምንላቸው ነገሮች ምን ምን እንደሚታደስ፣ አሁን reformation ስንል እንደገና ወደ form መመለስ ነው። ይሄ five re የሚባሉ pillars ኦች ናቸው። እና the first one reform ነው። ይሄ formless የሆነውን ነገር ቅድም ቴዲ ሲያነሳው ዘፍጥረት ምዕራፍ 1 ላይ God created the heavens and the earth ይልና ከዛ በኋላ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ ይለናል። እና እንግሊዘኛው ላይ empty፣ void እና formless ነበር። ከዛ darkness ደግሞ ወይም ጨለማ በምድር ጥልቅ ላይ ነበረ ይለናል። እና void፣ empty እና formless ነበር። And God said, "Let there be light," ብርሃን ይሁን አለ። Just አንድ ቃል ነው ያወጣው፣ ብርሃን ይሁን ነው ያለው። እና ያ ብርሃን ይሁን የሚለው ቃል total reformation ነው የሰራው፣ total restoration ነው የሰራው። አንዱ ቃል ለእያንዳንዱ problem የተለያየ አይነት ቃል እግዚአብሔር አልሰጠም። አንድ አንዴ ነው ያወራው፣ ብርሃን ይሁን፣ let there be light። እና ያ light formless ለነበረው ነገር form ሰጠው። Darkness ኡን አስወገደው፣ ጨለማውን፣ empty የነበረውን ነገር በሙላት ቀየረው። እና ደግሞ በሚገርም ሁኔታ void የነበረውን ነገር void ኡን አስወገደውና ይሄ contentless የነበረውን ነገር full of content አደረገው። አንድ ቃል እኮ ነው፣ let there be light የሚለው ቃል ማለት ነው። ብርሃን ይሁን የሚለው ያ ብርሃን person ነው። I am the light of the world ብሎ የመጣው ኢየሱስ ነው። እና እግዚአብሔር solution ብሎ የጠራው የነገሮቹ ሁሉ ሙሉ መፍቻ የሆነውን ኢየሱስን ነው። በቃ let there be light, that's the solution, the only solution። ከዛ በኋላ ለእያንዳንዱ ነገር ሌላ ሌላ ነገር አልጠራለትም። አይገርምም? አንዱ ኢየሱስ ሲመጣ ለሁሉም ነገር ትክክለኛ መልስ ሆኖ ተገለጠ። እግዚአብሔር ለእያንዳንዱ የህይወት problem፣ ለእያንዳንዱ የ family problem፣ የሀገር problem፣ personal problem፣ financial economical problem ኦች፣ የ health problem ቢሆን፣ የ mental problem ቢሆን፣ spiritual problem ቢሆን ሌላ ነገር ሊጠራልን የሚችለው solution የለውም። እግዚአብሔር ብርሃን የሆነውን ልጁን ነው የሚጠራው። በቃ that's the only solution። እግዚአብሔር ጋር ስትሄድ ሌላ መድኃኒት አይጠራልህም። ሐኪም ቤት እንደምትሄደው ለዚህ ይህንን ዋጥበት፣ ለዛኛው ያንን ቆርጥምበት፣ ባህላዊ ጋር ስትሄድ ደግሞ ድንገተኛ ንከስበት እንደሚባለው፣ ጤና አዳም ያዝበት እንደሚባለው፣ የተለያየ ነገር suggest እንደሚያደርጉን እግዚአብሔር ጋር ስትሄድ let there be light፣ ብርሃን ይሁን ነው። በቃ አለቀ። ልጁን ነው የሚጠራው። እና ምክንያቱ የዛ ሁሉ ነገር cause ኡ በምድር ጥልቅ ላይ የነበረው ጨለማ ነበር። ጨለማም የሚለው እኮ person ነው፣ ማታ አይደለም፣ night አይደለም፣ darkness ነው። እና the king of the darkness is devil himself። ስለዚህ እግዚአብሔር መፍትሄ ያመጣበትን ነገር እነዚህን አምስት ነገሮችን ነው የሚሰራው። አንደኛው the first one is restoration፣ restore ነው የሚያደርገው። You see፣ ያን emptiness ኡን ለማስወገድ restore ያደርገዋል። ምን አድርጎት ብለን ስንል ይሄ ዳዊት በመዝሙር 23 ላይ ነፍሴን መለሳት የሚል ቃል አለ አደለ ፊራይ?
ነፍሴን መለሳት የሚለው "He restored my soul" ነው የሚለው። "He restored my soul" ነው የሚለው። በጣም ነው የሚገርመው። Restore ነው ያደረገው፣ ነፍሴን መለሳት የሚለው። ከዛ በኋላ እንደገና ደግሞ ስትመጣ ያው ዳዊት ሲናገር በፊቴ ገበታን አዘጋጀህልኝ የሚለውን አንድ የእንግሊዝኛ version ላይ ሳነበው፣ original version ላይ "He prepared six course dinner before me" ይላል። በፊቴ ገበታን አዘጋጀህልኝ የሚለው "He restored six course dinner before me" ነው የሚለው። Six course dinner, which means, can you imagine the king himself prepared that six course dinner to invite him? ይሄ ሊያጠግበው አይደለም ማለት ሊያረካው ነው። ይሄ በመጥገብና በመርካት መካከል ያለ ልዩነት አብዛኛው ሰው understand አያደርገውም በአብዛኛው ጊዜ። እና ሆዳችን ሲሞላ ነው እኛ እንደ በላን የምናስበው። ነገር ግን በሱ territory፣ በሱ kingdom ውስጥ እርካታ የሚባለውን ነገር፣ እኔ ከምጠጣው ውሃ የሚጠጣ ለዘላለም፣ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም ይላል። ማለት ረክቶ ነው የሚቀረው። Once ሲጠጣ ለዘላለም ይረካል። እና ከዛ የነፍስ መመለስ ነው። ከዛ በኋላ reformation ነው፣ form ማግኘት ነው። ከዛ በኋላ renewal ነው፣ አዲስነት ነው። በአይምሯችሁ መታደስ ተለወጡ፣ be renewed by the spirit of your mind አይደል የሚለው ሮሜ 12 ላይ? Renewal ነው፣ አዲስነት ነው። በጣም በእንዲህ አይነት የተሞላ ስራ ነው እግዚአብሔር በህይወታችን ውስጥ የሚሰራውና እነዚህ የእግዚአብሔር ቃል ኃይላት life ን ነው የሚቀይሩት በቃ። እና atmosphere ህ ላይ ያሉት ሰዎች ደግሞ ቅድም እንዳወራነው destiny ህ ላይ ይሰራሉ ወይም destiny ህን ያበላሻሉ። እና መድኃኔዓለም ይርዳን ፊራዬ በኩለ ሌሊት።
አሜን። በጣም ሳናስበው እግዚአብሔር የተመሰገነ ይሁን። እሱ አስቦ እኛ ሳናስብ የሚገርም ቃል ነው የሰጠን። በቴዲ አድርጎ እንትን አንተም ያካፈልከን እኔ በጣም ነው የገረመኝ። ማለት እነዛ ሰዎች ጓደኛቸውን በበርም ሳይሆን ጣሪያውን ነድለውት ነው ያስገቡት። እና ጌታ ኢየሱስ ክርስቶስ ስለነሱ እምነት ሲል ያንን ሰው አዳነው።
በጣም።
ስለዚህ ለዛ ነው አብረን የምንሰበሰብ የምናወራቸው ሰዎች እምነት ከነሱ የሚተላለፍ እምነት አለ ማለት ነው። ስለነዛ ሰዎች ብሎ ይባርካል። ስለነዛ ሰዎች ብሎ ይፈውሰናል። አይደለም?
Absolutely.
እኔ በጣም ነው የገረመኝ። ማለት በጣም ነክቶኛል። በነገራችን ላይ ፓስተር እግዚአብሔር ይባርክ። በጣም ነው የገረመኝ። ማለት ማን ነው በዙሪያ ያለ ነው? ምን አይነት ጓደኛ ነው? የሚያስፈውስህ ጓደኛ፣ የሚያስባርክህ ጓደኛ ነው ወይስ ለእርግማን ወደ ኃጢአት ወደ curse የሚወስድ ጓደኛ ነው? ማን ነው ጓደኛ? ለዚህ ነው ለካ በጌታ ያልሆነ ጋር አብረህ ስትውል፣ የእግዚአብሔር መንፈስ ከሌለው ጋር አብረህ ስትውል ኪሳራ ውስጥ ነው ያለው።
ክፉ ባልንጀርነት መልካምን አመል ያጠፋዋል እኮ ነው የሚለው። ያጠፋዋል፣ ይበርዘዋል እኮ አይደለም፣ ያጠፋዋል።
ያጠፋዋል።
እና ይህ ማለት destroyers ናቸው። ይሄ destiny destroyers የሚባሉ ሰዎች አሉ እና they can be your friends, they can be your family። እና በአንተ ዙሪያ ያሉ ሰዎች ሁልጊዜ ማን ናቸው የሚለውን ነገር ካወቅክ ፍጻሜ የት እንደሆነ ታውቃለህ። አሁን በ normal አባባል ባልንጀራህን ንገረኝና ማን እንደሆንክ እነግርሃለሁ የሚባል ሁሉ አባባል አለ። በ norm አሁን በእኛ culture ውስጥ ሁሉ ማለት ነው። እና "Tell me your friend and I can tell you that who you are" አይነት ነገር ማለት ነው። እና next generation ህ፣ next future ህ፣ next የ family ህ destination የት ጋር እንደሚያርፍ የምታውቀው ያንተን atmosphere ነው። ማለት ቆሻሻ ሰፈር ውለህ ያለ ጉንፋን ልትኖር አትችልም። ማለት ሳታስነጥስ ወጥተህ አትገባም። እና ያንን atmosphere ን ማጽዳት፣ አንድን ችግኝ ስትተክል መጀመሪያ የምትመርጥለት ቦታ ነው። እና life ህንም ልክ እንደዛው ስትተክለው የት ቦታ ነው የምመርጠው? የት ቦታ ነው የምገኘው? ከማን ጋር ነው? እነዚህ destiny destroyers ናቸው ወይንስ ደግሞ ለሚቀጥለው የህይወት ምዕራፌ ገንቢ ሚና የሚጫወቱ እንደ አንድ ማዳበሪያ የሚሆኑ ናቸው? Idea ይሰጡኛል። መጽሐፍ ቅዱስ ላይ ምን ይላል መሰለ ፊራዬ? በጣም የሚገርም ቃል አለ። መዝሙር 18 ላይ ቀን ለቀን ነገርን ያወጣል ይላል።
ቀን ለቀን ነገርን ያወጣል።
ቀን ለቀን ነገርን ያወጣል ይላል። ቀን ለቀን አየህ፣ ተመሳሳይ ነው። Compatible relationship፣ compatible friendship ማለት ነው። እና ቀን ለቀን ነገርን ያወጣል፣ ሌሊትም ለሌሊት እውቀትን ትናገራለች ይለናል። ቀን ለማታ ከሆነስ ጸብ ነው የሚፈጠረው። ብርሃንና ጨለማ ከሆነ አጠገብህ ጋር ያለው ነገር ሁልጊዜ fight ነው። Controversial issue የሚመጣው፣ contradictory idea ነው የሚመጣው። እና ቀን ለቀን እና ከኔ ጋር ያለ ሰው ቀን ነው ወይ፣ ብርሃን ነው ወይ የሚያወራው? ማለት የተባረከ ነገር ነው ወይ ከአፉ ውስጥ የምሰማው? ለምን የሰው የእግሩ እርምጃ መጠን የሚለካው ከአፉ በሚወጡት ቃሎች ነው። የምትናገረው የአፍህ ቃል የሆድህን ፍሬ ይሞላዋል፣ የእግርህን መንገድ ይወስነዋል። ሰው ከሚናገረው ከአፉ ቃል ሆዱ ይሞላል ይላል። ሆድ ማለት ይሄ እንደ ቦርጭ የሚቀመጠው ነገር ሳይሆን ሆድ ማለት በህይወትህ ውስጥ አንተነትህ ወይ ታማሚ የሚሆንበት ወይ ጤናማ የሚሆንበት የህይወትህ ማዕከል ማለት ነው። ሆድህን ከታመምክ እግርህ አይንቀሳቀስም፣ ዓይንህ ስርዓት ባለው መንገድ አያይም፣ አንደበትህ በማቃሰት ነው የሚሞላው፣ ጆሮህ ሌላ መልካም ነገር ለመስማት አይችልም። The whole thing will be destroyed። ስለዚህ በዚህ መንገድ ማን ነው ከኔ ጋር ያለው የሚል እዩ ተቀብቶ ሲነሳ እና suddenly ነው anointing ያገኘው። ልክ ሲያገኘው ከእኔ ጋር ማን ነው ብሎ ጠየቀ። ማን ነው ከእኔ ጋር አለ። ሙሴ የእስራኤልን ሕዝብ ለመለየት ሲነሳ ሌዋውያንን በምርጫ በስም አይደለም የጠራቸው። የእግዚአብሔር ወገን የሆነ ሁሉ ወደ እኔ ይምጣ አለ። You see፣ የእግዚአብሔር ወገን የሆነ ሁሉ። እና የዛን ቀን በወገኖቻቸው ላይ በጓደኞቻቸው ላይ ጨከኑ። ሰይፋቸውን አነሱ። የእግዚአብሔር ወገን አይደለሁም የሚሉትን ሁሉ ከህይወታቸው መስመር ላይ በዛ ሰይፍ አስወገዱ። So ያ ሰይፍ ዛሬ ላይ literally የምናየው ሰይፍ ሳይሆን የውሳኔ ሰይፎች ናቸው። Family member ሊሆን ይችላል፣ friend ሊሆን ይችላል፣ ገባ፣ your closest business partner ሊሆን ይችላል። እና ሰይፍ pain አለው፣ ነገር ግን solution አለው። Decision is the most powerful thing to lead your life and destiny. Decision making personality ለእንደነዚህ አይነት ጉዳዮች ያስፈልጉናልና ዙሪያችንን ማየት ፍጻሜያችንን ለማስተካከል የመጀመሪያው እርምጃ መሆን አለበትና በዚህ ውስጥ ራሱ አሁን ዛሬ ላይ የምትሰሙን ሰዎች አንደኛ ከሁሉ በላይ የህይወት እረኛ የሆነውን that six course dinner በፊታችን ሊያዘጋጅ የሚችለውን ኢየሱስን፣ life ን የሚሰጣችሁን፣ ህይወትን የሚሰጣችሁን፣ የዘላለምን ፍጻሜ የሚሰጣችሁን ኢየሱስን በህይወታችሁ ውስጥ አገኙት። የመጀመሪያው ነገር እሱ ስለሆነ first thing must be first። ሁለተኛው ዙሪያችሁን check አርጉ። ከማን ጋር ነው የምኖረው? ከማን ጋር ነው የምሰራው? ከማን ጋር ነው የምውለው? ከማን ጋር ነው የማወራው? ያን ሰዓት ላይ እግዚአብሔር vision ይሰጣችኋል። ለሌሎች መትረፍ ትችላላችሁ። ፍጻሜያችሁ የተባረከና የክብር ይሆናል። ጌታ እግዚአብሔር አምላክ ይባርካችሁ።
አንተ አሜን ፓስተር፣ አንተ ስትናገር አንድ ነገር በውስጤ መጣና የዮሐንስ እናትና የጌታ ኢየሱስ ክርስቶስ እናት ማርያም አለች። የጌታ ኢየሱስ ክርስቶስ እናት ወደ ዮሐንስ እናት ስትሄድ የዮሐንስ እናት ምንድን ነው ያለችው? በማህፀኔ ያለው አንቺ ስትመጪ በማህፀኔ ያለው ዘለለ አለች።
Powerful.
Powerful ማለት እሱ በጣም ውስጤ በጣም መጣብኝና ይተዋወቁ ነበረ በፊት፣ ዘመዳሞች ናቸው። አሁን ግን ማርያም፣ የጌታ እናት ማርያም እንደ በፊቱ አይደለችም። በውስጧ ላይ የተለቀቀ ኃይል አለ። በውስጧ የተቀመጠ ኃይል አለ። ያ ኃይል አብሯት ስላለ ስትሄድ እንደ መጀመሪያ አልነበረችም። ምን አለቻት? የጌታዬ እናት አለቻት። ጌታዋ ስለመሆኑ የምታውቀው ነገር የለም። ግን የጌታዬ እናት አለችና በማህፀኔ ያለው አንቺ ስትመጪ ዘለለ አለች።
በጣም።
ውስጣችን የተቀመጠው የሚቀመጠው የእግዚአብሔር ኃይል ከሆነ ሌላውን እንኳን ማንቀሳቀስ የሚችል power አለው ማለት ነው።
በጣም። እኔ አሁን እልክልሃለሁኝ። ቆይ ፊራዬ፣ የእኔ አሁን 30ኛ መጽሐፌ The Secret of Excellence የሚል ወይም የልቀት ሚስጥር የሚል፣ Secret of Excellence የሚል መጽሐፍ አሁን ይመረቃል በቅርብ እና እሱ ላይ ስለዚህ ጉዳይ በጣም ጽፌዋለሁኝ። ማርያም ድንገት ከገብርኤል አፍ ውስጥ የሰማችው ዘመድሽ ኤልሳቤጥ እነሆ ስድስተኛ ወሯ ነው ብሎ ሲናገር ሰምታለች። You see?
የሰማችው ከማን ነው?
ከገብርኤል ነው። አየኸው?
የገረመው ነገር ፓስተር የዛ ጋር አታውቅም። 6 ወር ሙሉ።
በጣም 6 ወር ሙሉ አታውቅም፣ ምንም አታውቅም።
አታውቅም፣
ድንገት ግን የእግዚአብሔርን ሁሉን ቻይነት ሊያሳያት ሲፈልግ የሰጣት ለማስረዳት ወደ ሰው ዓለም ወርዶ መልአኩ ገብርኤል በእሷ level ሊያስረዳት example በምን ላስረዳት? ለምን እስመ አልቦ ነገር ዘይሳኖ ለእግዚአብሔር ብሎ ለእግዚአብሔር የሚሳነው ነገር የለም ብቻ ቢላት አይበቃትም። ግን የምታውቀውን አንድ example ልስጥሻልና ምን አላት? ዘመድሽ ኤልሳቤጥ እነሆ ስድስተኛ መካን የተባለችው ስድስተኛ ወሯ ነው እና እግዚአብሔር በሕይወቷ ስራ ጀምሯል የሚል ነገር ገና ሲያወራ
ምክንያቱም ማርያም የምታውቀው ኤልሳቤጥ መካን መሆኗን ነው።
አዎ።
መሆኗን ነው። ማርገዝ አለመቻሏን አይደል?
ሌላ heavenly project በህይወቷ እንደጀመረ ሲያወራ immediately እሱን ወሰደችው። ከዛ በኋላ ከሄደ በኋላ በህይወቷ ውስጥ የጀመረውን ያንን spiritual የሆነውን vision እና የእግዚአብሔርን ፕሮጀክት እና purpose የምታሳድግበት ቦታ ያንን ወይም early morning፣ ይሄ morning sickness የሚባል ነገር አለ ልክ ስታረግዝ እና ያንን understand ዮሴፍ ሊያደርገው አይችልም። ቤተሰቦቿ ሊያደርጉት አይችሉም። Risky zone ላይ ነው ያለችው። ልትገደል የምትችልበት ሰዓት ነው ያ ሰዓት። ስለዚህ ያላት አማራጭ ተመሳሳይ የሆነ miracle፣ ተመሳሳይ የሆነ የእግዚአብሔር ጣልቃ ገብነትና ፕሮጀክት የጀመረበት ቦታ ላይ ሄደው እግዚአብሔር የጀመረውን ነገር ማሳደግ አለባት። ስለዚህ immediately ከገብርኤል አፍ እንደሰማችው ተመሳሳይ የሆነ vision፣ ተመሳሳይ የሆነ miracle የተሰራበት ቦታ ላይ ሄደችና ልክ ገና ሰላምታ ሲለዋወጡ senior ዋ ኤልሳቤጥ ነች።
የ6 ወር ነች።
አዎ፣ በእድሜም እሷ ትበልጣለች። ማርያም she's too young. Historically ስናይ she's too young፣ ገና በእጮኝነት ደረጃ ነው ያለች፣ አላገባችም።
አላገባችም ወንድ ሁሉ
She's too young. This is very amazing እኮ። ከዛ በኋላ የሚገርምህ ታሪክ ማለት ነው ግን respect ኡን በመንፈስ ዓለም ሁለቱ ስለተገናኙ አንቺ ትንሽ ልጅ ከመቼ አድገሽ ምን ልትሰሪ እዚህ መጣሽ ምናምን አላለቻትም። ዘመድ የሚባለው የስጋው ዓለም ነገር ወጣና spiritual connection እና greeting ተፈጠረ። ከዛስ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ ታላቋ ለታናሿ respect ሰጥታት ጀመረች።
ከዛ በፊት ደግሞ ገብርኤል ፓስተር ምን ብሏታል? ዓለምን የሚያድን ብሎ ለማርያም ነግሯል።
ነግሯታል።
እግዚአብሔር ደግሞ ሁለቱን confirm ያደራረጋቸው
ሁለቱን ነው። ስለዚህ
ኤልሳ የምታውቀው ታሪክ የለም።
በቃ ጽንስ ለጽንስ አየህ፣ purpose ለ purpose፣ vision ለ vision፣ ቀን ለቀን ነገርን ያወጣል ያልኩ ቅድም መዝሙር 18 ላይ ይሄ ነው። ቀን ለቀን ነገርን ያወጣል እና ከትክክለኛ spiritual person ጋር ስትገናኝ የምታወራው revelation ነው። የምታወራው next plan of heaven ነው። የምታወራው የእግዚአብሔርን አጀንዳ ነው። ተራ ነገር ልታወራ አትችልም። ምድራዊ ነገር ልታወራ አትችልም። ስለ ሰው ልታወራ አትችልም። ስለዚህ ስለሚጠፋ ነገር ልታወራ አትችልም። ከፍ ያለ መንፈስ ነክቶ የወረደ የህይወት ስርዓትና ቋንቋ ሊገኝብህ አይችልም።
አሜን።
ምክንያቱም ያለህበትን ዓለም ልክ ነው የምታወራው። የቀበሌ ሊቀመንበር የሚያወራው በቀበሌው ልክ ነው እና ዶናልድ ትራምፕ ሲያወሩ ደግሞ በአሜሪካ ልክ ነው። የእኛ prime minister ሲያወሩ በኢትዮጵያ ልክ ነው። ኢኮኖሚው ይለያል፣ political ደረጃው ይለያል፣ ገብቶሃል? Status ኡ ይለያል። እና እያንዳንዱ ነገር ባለህበት ዓለም ልክ ነው የምታወራው። ሰው ሲያወራ ያለበትን ዓለም ልኬት ነው የምታውቀው። ከየት ዓለም እንደሚያወራ ታውቃለህ። ምድራዊ ነገር ሲያወራ ያለው ሰፈር ላይ እንደሆነ፣ በሰማይ መገለጥ ሲያወራ ግን spiritual realm ኡን understand ታደርገዋለህ። Level of understanding፣ level of anointing ኡን የምትለየው በዛ ነው። እና ልክ ስትመጣ የጌታዬ እናት አለ። Respect ተደራረጉ። ምክንያቱም እሷ ውስጥ መንገድ ጠራጊ ነው የሚወለደው ኤልሳቤጥ ውስጥ፣ ማርያም ውስጥ ግን መንገድ የሚጠረግለት ነው የሚወለደው። You see፣ ያኛው በውሃ አጥማቂ ነው ኤልሳቤጥ ውስጥ የሚወለደው ዮሐንስ በውሃ አጥማቂ ነው። ኢየሱስ ግን በመንፈስ ቅዱስና በእሳት የሚያጠምቅ ነው። አየው፣ ያኛው በምድር ላይ በእግዚአብሔር ተመርጦ በኤልያስ መንፈስ የሚመጣ ነው። ኢየሱስ ግን የነቢያትና የሕጉ ሁሉ ፍጻሜ ነው።
አሜን።
አየው፣ ያኛው በጥላውና በአካሉ መካከል ያለውን መንገድ connect ለማድረግ ነው የሚወለደው በኤልሳቤጥ ውስጥ ያለው። ኢየሱስ ግን ሰማይንና ምድርን ለማስታረቅ፣ ሰውንና ምድርን connect ለማድረግ በእግዚአብሔር የተላከ የዘላለም መሰላል ነው፣ ብቸኛ መሰላል።
አሜን።
አየህ፣ እነ ያዕቆብ ያዩት መሰላል አንድ መሰላል ነው ያዩት። ሌላ መሰላል አላዩም። ስድስት ሰባት መሰላል አላዩ። ወደ ሰማይ መውጫ እና ከሰማይ ሲወርዱና ሲወጡ አየው ያለው አንድ መሰላል ነው። እግዚአብሔር 60 መርከብ የለው፣ አንድ መርከብ ነው ያለው። እግዚአብሔር ብዙ መሰላል የለውም። ወደ ሰማይ መውጫ አንድ መሰላል ነው ያለው፣ እርሱም ኢየሱስ ክርስቶስ ብቻ ነው። ሌላ ነገር ሊኖር አይችልም። ምክንያቱም እግዚአብሔር ከአንዱ መሰላል ውጪ ሌላ መውጫ እንደሌለ ስላወቀ ነው። ሰው የሚወጣበት ስለሌለው ነው እግዚአብሔር ወደ ሰው ዓለም የወረደው። ስለዚህ respect ሲደራረጉ በዚህ መገለጥ ነው። አየህ፣ seniority ብቻ አይደለም እዚህ ቦታ ላይ የምታየው፣ spiritual understanding revelation ነው የምታየው እና የተከፈተ አይን ነው እና በጣም የሚያስደንቅ ነገር ነው። እና የት እንደምትውል ካወቅ ጽንስህን የት እንደምታሳድገውም ታውቃለህ፣ ወይም የት እንደምትገለው ታውቃለህ ማለት ነው። በጣም ትልቅ ነገር ነው ያነሳኸው።
ከዛ በጣም ነው የገረመኝ።
እልክልሃለሁ እሱን መጽሐፍ።
ማለት አንተ ያንን ስታነሳ ውስጤ ላይ ይሄ ነገር ይመጣ ነበር። ማርያምም ኤልሳ ማርገዟን አታውቅም። ኤልሳም የማርያምን እርግዝና አታውቅም። እንደገና ደግሞ በጣም ይገርመኝ ነበር። ቅድስት ማርያም በወቅቱ በእሷ ላይ የመጣው ነገር አደገኛ ነው፣ የሚያስወግር ነው። በአይሁድ ባህል ያስገድላል። ከጋብቻ ውጪ ነው እርግዝናው የመጣው። ወንድ አታውቅም፣ ድንግል ናት፣ ምንም የምታውቀው ታሪክ የለም። ሲመጣላት accept አድርገዋለች። ገብርኤል ደግሞ ምን ብሏታል? አክስትሽ ኤልሳ የ6 ወር ነፍሰ ጡር ናት ሲል በጣም የገረመኝ ነገር እሱ ነው። ማርያምም ብርሃን የሆነውን ነገር ጽንሷ ውስጥ ገና ገና ቃል ነው የመጣው። ጽንስ መፈጠሩ ራሱ አታውቅም እሷ። ወንድ አታውቅም፣ ጽንስ አታውቅም፣ ምንም የምታውቀው ነገር የለም። ቃል ነው የመጣው። ያ ቃል ሲመጣ already ጽንስ ሆኗል። ስለዚህ ወደዛ ሲሄድ ግን ምን አለ? እሷ የጌታዬ እናት ስትላት በማህፀኔ ያለው ራሱ ምን አለ? ዘለለ ነው ያለችው አይደል?
ዘለለ።
ብዙዎቻችን ዛሬም ማን ነው ወደኛ ህይወት የመጣው? አንተ ፓስተር አሁን እኔ ጋር ስለመጣ በእኔ ውስጥ ያለው መንፈስ ዘለለ፣ ተነቃቃ ማለት ነው። ወደ ህይወታችን የሚመጣው ማን ነው? ምን አይነት ጽንስ ተሸክሞ ነው የሚመጣው? ጭንገፋ የሚያመጣ ነው ወይ የሚመጣው? የእግዚአብሔርን ክብር ይዞ የሚመጣ ነው ወይ? በአንተ ውስጥ ያለውን የሚያነሳሳው ነው ወይ ነው? በማርያም ውስጥ እንደመጣው ጽንስ ወደ እኔ የሚመጣው ጽንስ ምን አይነት ጽንስ ነው? የሚያስነሳ፣ ኃይልን የሚሰጥ፣ የእግዚአብሔርን ብርሃን ይሁን ያለውን ብርሃን የሚሰጥ ነው ወይ ነው?
በጣም የሚገርምህ አንድ ነገር ልጨምርልህ እና ሌሊቴን በዚሁ እንዳታስነጋኝ፣ አንተ ጋር ብርሃን ነው። አሁን ከሌሊቱ 9 ሰዓት ከ10 ሆኗል በኢትዮጵያ፣ 3:10 ነው እና
ብርሃን እየዘራ ስለሆነ ብርሃን ነው already።
አሜን አሜን። ስማኝ ፊራይ፣ በጣም የሚገርም ነገር ልንገር እንደው ለዚህም ለምትሰሙ ሰዎች ይህ ነው። እንደዚህ አይነት ሰዎች ሲኖሩ በዙሪያችን ቀላል ነገር አይደለም። ዳዊትን እንድታስታውሱ ትፈልጋለሁ። ዳዊት እና humble ወንድም ነው ለወንድሞቹ፣ ነገር ግን የተናቀ ነው። አባትና እናቴ እንኳን ትተውኛል የሚል spirit of rejection ያጠቃው ሰው ነበር። እግዚአብሔር ግን ተቀበለኝ ብሎ በኋላ ላይ ራሱን ከመንፈሳዊ ዓለም ጋር connect ያደረገ ሰው ነው። በጣም የሚገርም ነው። ግን ወደ ወንድሞቹ ተልኮ ሲመጣ የሚጠቅማቸውን ነገር ይዞ ነው የመጣው። መብል፣ freedom ሊሰጣቸው የሚችል anointing ይዞ ነው የመጣው። But they don't understand it, what was in him። በጣም understand ሊያደርጉት አልቻሉም። ከዛስ በጣም በሚገርም ሁኔታ ይዞ ሲመጣ deliverer ነው ዳዊት። በዛ ቦታ ላይ እግዚአብሔር በ purpose ነው ወደዛ ያመጣው። ከዛ በኋላ እዛ ቦታ ላይ ሲደርስ ወንድሙ እና ሌሎቹ የልብህን ትዕቢት አውቃለሁ። አየህ እንዴት discourage እንዳደረጉትና እንደጀመረ፣ እነዛን ጥቂት በጎች ለማን ጥለህ መጣ? አየህ ስራውን አጣጣለበት። የልብህን ትዕቢት አውቃለሁ፣ personality ውን አጣጣለበት። ውስጡ ያለውን ነገር አያውቅም። ያ rejection spirit በወንድሞቹ በኩል መጥቶ attack ሊያደርገው ሲሞክር ምን የሚል solution ወሰደ ነው ጥያቄው። እንዴት አለፈ? እንዲህ አይነት ነገር ዙሪያችን ሲመጣ እንዴት እንለፈው የሚለውን ነገር ባንነግራችሁ፣ መድኃኒቱን ነግረናችሁ በቀን ስንቴ እንደምትወስዱት አለመንገር ነው የሚሆነውና ስለዚህ ምንድነው ያደረገው? በቀጥታ እልፍ ብሎ ሄደ ይላል። ቆሞ አልተሟገተም። እልፍ ብሎ ሄደ። ያንን atmosphere አለፈውና ሄደ። ያንን discouragement አለፈው። ያን rejection አለፈው። ያንን የሚያሳንሰውን መንፈስ አለፈውና ከዛ በኋላ ሄደና ወደ ሰልፉ ቦታ ላይ መጥቶ ምንድን ነው ያለው? የእግዚአብሔር ዓላማና እቅድ በውስጡ እንዳለ ስለገባው ከወንድሞቹ ጋር ተለያየና ወደ ዋናው purpose ነው run ያደረገው። ሄዶ ይህን ሰው ለሚጥል አለ ምን ይከፈለዋል፣ ምን ይሸለማል ብሎ ጠየቀ። ይሄንን ሸለፈታም እኔ ጥለዋለሁ፣ ግን በነፃ አልጥለውም አለ። You see፣ ለራሱ ምን ሰጠ? Value ሰጠ።
በጣም።
አየኸው? ስለዚህ ከወንድሞቻችን ስንሸሽ የሚቀጥለው level ላይ ምን ማድረግ አለብን? ወንድሞቻችንን discouragement ን እልፍ ብለን ስንሻገር ሁለተኛው ላይ give that serious value for yourself, for your anointing, for your call። Serious የሆነ value ስጡት። ከዛስ ምን አደረገ? ምን ይሰጠዋል? በነፃ አልጥለውም አለ። በነፃ አይደለም የምጥለዋል። ስለዚህ ይሄ ሰው የኔ opportunity ነዋል። ይሄ challenge የኔ opportunity ስለሆነ በነፃ አልጥለውም አለ። ከዛስ ያደረገው ነገር በጣም የሚገርም ታሪክ ምን እንደሆነ ታውቃለህ? ደረደሩለት። Tax free ይሆናል ተባለ። ቤተሰቦቹ ከቀረጥ ነፃ ይሆናሉ። እሱና ቤተሰቦቹ tax free፣ በአሁን ዘመን አባባል ማለት ነው። እና በጣም it's a big thing የመጀመሪያው። ከዛ ሁለተኛ ንጉስ ልጁን ይድርለታል። Marriage አለ። ይሄ የነገስታት ቤት ውስጥ ሊገባ ነው። የዘር ሐረግ ሊቀይር ነው። አየው፣ status ሊቀይር ነው። እና ይህንን ሁሉ ነገር ሲነገረው ይህንን opportunity እጥለዋለሁኝ አለ። ለምን? ጎልያድን ሲመለከተው እንደ ትልቅ ሳጥን እንጂ እንደ ትልቅ ችግር አላየውም። እነዚህ tax free ውስጡ አለ፣ ገብተዋል። የነገስታት ቤት ውስጥ መግባት አለ። ትልቅ ሳጥን ነው። በአንገቱ በኩል ሲከፍተው ተዘረገፈና ይሄንን ሁሉ እድል ሰጠው። በውስጡ የያዘውን ነገር ትልቁ ሳጥን ተከፈተ። አንገቱን ቆረጠው ማለት እኮ ሳጥኑን ከፈተው ነው። ሌላ ነገር እኮ የለውም። ሲከፍተው እነዚህ ሁሉ ነገሮች ወጡ እና ሁሌ ወደ destiny ያችን ልንጠጋ ስንል የመጀመሪያ የሚያጋጥሙን ነገሮች atmosphere ኣችን ላይ የወንድሞች ጉዳይ ነው። የወንድሞች ጉዳይ ምን አይነት ጉዳይ ነው? ጳውሎስ ልክ እንዳለ በወንድሞች ፍርሃት፣ በወንበዴዎች ፍርሃት አለ። እኩል ነው የሚሰሩት ወንድሞችና wrong brothers፣ false brothers፣ እነሱና ወንበዴዎች እኩል ናቸው፣ እኩል ናቸው፣ equivalent ናቸው። በወንበዴዎች ፍርሃት፣ በማን? በወንድሞች ፍርሃት ብሎ ነው የተናገረው ጳውሎስ። Joseph ትልቅ vision ለቤተሰቡና ለሀገር የሚጠቅም vision ይዞ ምን አደረጉት መሰለ? ወንድሞቹ በ20 ብር ያንን resource ሸጡ። ያን anointing በ20 ብር ሸጡት። ግብፃውያን ያንን resource፣ ያንን vision እና anointing በ20 ብር ገዙት። አንዳንዴ ያንተ የሆኑ የኔ ናቸው የምትላቸው ሰዎች ባንተ በኩል "What can I get from him?" ብለው በአንተ ይጠቀሙብህ ዘንድ አስበው destiny ያቸውን እንደሆንክ ሳያውቁ፣ blessing ኣቸው እንደሆንክ ሳያውቁ ሊሸጡ ይችላሉ።
ጸልይልንና በቃ ተኛ ፓስተርዬ፣ ጸልይልን። መንፈስ ለእኔም ጸልይልን።
አባት ሆይ፣ እናመሰግንሃለን። ስምህ ለዘላለም ይክበር። ቅዱስ ሆይ፣ በእውነት በአንተ ዓለም ውስጥ ድንገት የለም። በአንተ ዓለም ውስጥ ምንም አይነት አጋጣሚ የለም። በአንተ ዓለም ውስጥ ፕላን ነው ያለው፣ purpose ነው ያለው፣ የተጻፈ ነገር ነው ዛሬ የሆነው። እኛ ድንገት ብንልም በአንተ የታቀደ ነገር ነው። እዚህ ውስጥ ያሉ ወገኖቼ ወንድሜም እኔም በብዙ አይነት circle ኦች መካከል የምንገኝ ነን። ልክ ኢየሱስ በ12ቱ መካከል ተገኝቶ ትናንትና በመገባቸው እንደተሸጠ፣ ትናንትና አብሮ በመረጣቸው ሰዎች እንደተሸጠ፣ እነ ጳውሎስ suffer እንዳረጉ በሐሰተኛ ወንድሞች፣ እንደዚሁ እነዚህ እነ ዳዊትን እነ ዮሴፍን የፈተነ ያ circle ዛሬም በህይወታችን ላይ አለ። ደግሞ ያንን ሽባ ተሸክመው ደግሞ በኢየሱስ እግር ስር እንዳመጡትና እምነታቸውን አይቶ አንተ ብላቴና እልሃለሁኝ ተነስ እንዳለው፣ ኃጢአት ተሰረየችልህ እንዳለው፣ ነፍሳዊም ስጋዊም የሆነ ፈውስ እንደተቀበለው እንደዛ ሰው የሚያደርሱንም ሰዎች አሉና አባት ሆይ፣ በጌታ በኢየሱስ ስም ዛሬ ጸልያለሁ። በፍጹም እያንዳንዱ ሰው ከዓላማው ጋር ይገናኝ ዘንድ ዛሬ ከአሰናካዮች ወጥመድ ያምልጥ፣ ከነጋዴዎች ወጥመድ ያምልጥ፣ ከሚያሰቃዩ ከወንበዴ እኩል ከሆኑ ወንድሞች በኢየሱስ ክርስቶስ ስም አምልጦ ይውጣ።
አሜን። አሜን።
አባት እግዚአብሔር ሆይ፣ እጸልያለሁ ለእያንዳንዱ ወገኖቼ እንደነዛ አራት ሰዎች ምንም አይነት ምክንያት ሳይፈጥሩ በሩ ተዘግቷል፣ ምንም ማድረግ አልችልም፣ I tried my best ብለው ጥለውን የማይሄዱ፣ ነገር ግን በር ሰርተው ከ destiny ያችን ጋር፣ ከፈውሳችን ጋር፣ ከ vision ኣችን ጋር የሚያገናኙን ሰዎች በኢየሱስ ስም ይለቀቁልን፣ ይለቀቁ። ለወንድሞቼ ለእህቶቼ ለዘመናቸው ይሄ ይሁንላቸው። ስለሰማሃን እናመሰግንሃለን። በጌታ በኢየሱስ ስም እጸልያለሁ። የሰው ልጅ እንደተጻፈለት ይሄዳል። ማሰናከያን ለሚያስቀምጥ ለዚያ ሰው ግን ወዮለት ብለህ ኢየሱስ አንተ እንደተናገርክ እውነት ነው። እንደተጻፈልን እንሄዳለን። ማሰናከያ ለሚያስቀምጥ ለዛ ሰው ግን ወዮለት ብለህ እንደተናገርክ ዛሬ እነዚህ ማሰናከያ አስቀማጮች ከወዮታ ዘመናቸው እነሱም ተፈውሶ ወደ ደስታ እንዲቀየሩ፣ ወደ አገልጋይነት እንዲቀየሩ ስለ እነሱም ዛሬ እንጸልያለን። ይሁዳ በሸጠው ነገር አልተጠቀመበትም። ዮሴፍን የሸጡት ወንድሞች በዛ ገንዘብ አልተጠቀሙበትም። ለማይጠቅማቸው ነገር የሚጠቅማቸውን ነገር የሚለውጡ ሰዎች ዛሬ ወደ ሕሊናቸው፣ ወደ አይምሯቸው፣ ወደ ብርሃን እንዲመለሱ በኢየሱስ ስም ጸለይኩኝ። ለእያንዳንዱ ሰው vision supporter እንዲገጥመው በኢየሱስ ክርስቶስ ስም አሁን ጸለይኩኝ። በሁሉ አንተ ተባረክ። እናመሰግንሃለን ትክክለኛ ሰዎችን ወደ ትክክለኛ ቦታ ስለምታመጣ። እንዲሁም አሁን እንደተነጋገርነው ዳዊት ምርኮ በተወሰደበትና ጺቅላግ በተቃጠለ ጊዜ አንድ ብላቴና ልጅ መንገድ ላይ አገኘ። ያንን ጥለውት የሄዱትን፣ ደክሟል ብለው ጥለውት የሄዱትን በለስ ጥፍጥፍ አብልቶት ትንሽ ወይን አጠጥቶት ሲነቃ ከዛ በኋላ የት ናቸው ታደርሰኛለህ ወይ ብሎ ጠይቆት ወደ ፍጻሜው በዛ የተጣለ በሚመስል ብላቴና እንደደረሰ፣ ወደ ድል እንደገባ፣ ምርኮ ይዞ እንደተመለሰ ዛሬ በኢየሱስ ስም እጸልያለሁኝ። ለእያንዳንዱ ሰው እንደዚህ destiny ጠቋሚ ተራ የሚመስሉ ሰዎች ይለቀቁለት። ወደ ህይወታችሁ ይምጡ፣ ወደ መንገዳችሁ ይምጡ፣ ወደ ቢዝነሳችሁ ይምጡ፣ ወደ አገልግሎታችሁ ይምጡ። እጸልያለሁ። ሶምሶን ባለቀ ሰዓት አንድ ያስበኝ ብሎ ጸልዮ ያ ጉንጉን ፀጉሩ ተቆርጦ ነገር ግን እያቆጠቆጠ ባለችው በዛ ፀጉር እግዚአብሔርን ታምኖ ትልቅ ነገር ታደርግ ዘንድ አምናለሁ ብሎ ሲንቀሳቀስ አንድ ብላቴና ነው አጠገቡ ጋር የመጣው። እግዚአብሔር ሆይ፣ አንድ ብላቴና መጣ። ብላቴናውንም የቤቱን ማዕዘን አስይዘኝ፣ የቤቱ pillar የቱ ጋ ነው አለው። Pillar ኡን ወስዶ አስያዘው። ነቅንቆ ጠላቶቹን ተበቀለ። አባት ሆይ ጸልያለሁኝ፣ ይሄንን kingdom of darkness ነቅንቀን መጣልና ማፍረስ የምንችልበትን ያንን area የሚያሳዩ የሚያስይዙ ሰዎች በኢየሱስ ስም ወደ ህይወታችን ይለቀቁ፣ ወደ መንገዳችን ይለቀቁ፣ ወደ ዘመናችን ይለቀቁ። አባት ሆይ የሚያሳዩ ሰዎች፣ ዳዊት እንደዚህ ነው ያለው። እረኛ ነበር ያውቃል። ነገር ግን እንዲህ አለ፣ እግዚአብሔር እረኛዬ ነው አለ። መሪም ተመሪ ይፈልጋል። ንጉሥ ሆኖ ሳለ እኔ ግን ንጉሴን በእግዚአብሔር በላዬ ላይ ሾምኩኝ በጽዮን ተራራ ላይ አለ። እግዚአብሔር ሆይ በሕይወታችን ውስጥ በሆነው ነገር እንዳንመካ ባገኘነው በተቀበልነው ነገር እንዳንመካ፣ ከትክክለኛ ሰዎች ጋር ግን በመገናኘት፣ ከትክክለኛ friends፣ ከትክክለኛ vision supporter ጋር በመገናኘት vision aborter ከሆኑ ሰዎች መዳን የምንችልበት ጥበብ ከአንተ ዘንድ ስለሚለቀቅ እናመሰግንሃለን። ስምህ ይክበር በኢየሱስ ክርስቶስ በጌታችን ስም አሜን።
አሜን።
ፊራዬ፣ you are blessed። ተባረኩልኝ። Thank you so much።
አሜን፣ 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 አሜን። አትጥፋብን እንግዲህ እንደዚሁ ይልመድብህ። በጣም ደስ የሚል ቃል ነበረ የሰማነው። በእውነት በጣም ነው ደስ ያለኝ። በጣም ነው የተባረክንበት። ሁላችሁም ተባረኩ። ቅድም ፓስተር ያለው ነገር ነበረ። ምንድን ነው ያለው? ብርሃን ይሁን ሲል ያ ብርሃን ወደ ህይወታችን ሲመጣ ብዙ ነገር ነው የለወጠው የሚለውጠው፣ የተደበቀን ነገር የሚገልጥ፣ የተያዘን ነገር የሚያስለቅቅ፣ የጠፋን ነገር የምናገኝበት ሁሉ በብርሃን ስለሆነ ብርሃን የሆነ ከእግዚአብሔር የሆነ ብርሃን ወደ ህይወታችሁ ይምጣ። ከእግዚአብሔር የሆነ በረከት ወደ ህይወታችሁ ይምጣ። በእግዚአብሔር በመንፈስ ቅዱስ መንፈስ የተሞሉ ጓደኞችን እግዚአብሔር ይስጣችሁ። ከነሱ እምነት የተነሳ ነገሮቻችሁን ሊያስለቅቁ የሚችሉ፣ ነገሮቻችሁን የሚያስለቅቁ ጓደኞች ይስጣችሁ። በጨለማ የሚያስጉዝ ሳይሆን፣ በረከታችሁን የሚያስይዝ ሳይሆን፣ ወደ ጠማማ ወደ መጥፎ ነገር የሚወስድ ሳይሆን፣ በረከታችሁን የሚያስለቅቅ፣ ልክ እንደዛ እንደታመመው ሰውዬ ጣሪያውን ነድለው ወደ ጌታ ኢየሱስ ክርስቶስ እግር ስር ወርውረውት መዳን እንደሆነለት እንደዚሁ ወደ እግዚአብሔር መንፈስ የሚያመጣችሁ፣ ነገሮቻችሁን የሚያስለቅቅ፣ በረከታችሁን የሚያስለቅቅ ጓደኛ እግዚአብሔር ይስጣችሁ። በረከትን የሚያስለቅቅ፣ በእግዚአብሔር መንፈስ የተመራ፣ ከነሱ እምነት የተነሳ ከነሱ መገኘት የተነሳ የእናንተን ነገር የሚያስለቅቅ ወዳጅን እግዚአብሔር ይስጣችሁ። ጨለማን የሚያመጣባችሁ ሳይሆን፣ በሽታን የሚያመጣባችሁ ሳይሆን፣ በረከታችሁን የሚያስዝ ሳይሆን፣ ወደ ጠማማ ነገር የሚወስዳችሁ ሳይሆን፣ በረከታችሁን የሚያስለቅቅ ከነሱ እምነት የተነሳ፣ ከነሱ እምነት የተነሳ ያ ሰው እግዚአብሔር እንደዚህ እግዚአብሔርን የሚያቅ የመንፈስ ሙላት ያለበት፣ እግዚአብሔርን የሚያቅ የእግዚአብሔር በረከት ያለበት ሰው፣ የእግዚአብሔር ድምፅ ያለበት ሰው በቤታችሁ ይገኝ። ወደ ህይወታችሁ እግዚአብሔር ይስጣችሁ። ከነሱ የተነሳ፣ ከነሱ እምነት የተነሳ ኤልሳ ማርያምን ስታያት በማርያም ውስጥ የተቀመጠው ጽንስ የሚያዘልል ነበረ፣ ነገርን የሚገልጥ ነበረ፣ የሚያድን ነበረ። እንደዚህ ያለቻት በማኅፀኔ ያለው ዘለለ ነው ያለችው። እንደዛ አይነት እምነት የሚያዘልል፣ ነገራችሁን የሚከፍት፣ ትዳራችሁን የሚከፍት፣ ህይወታችሁን የሚከፍት፣ ችግራችሁን የሚከፍት፣ ከጨለማ ነገር የሚያላቅቅ የእግዚአብሔር ብርሃን ወደ ህይወታችሁ ይምጣ። በሽታን የሚፈውስ፣ ችግርን የሚያላቅቅ፣ በረከትን የሚከፍት፣ ብርሃንን የሚገልጥ፣ መንገዳችሁን የሚባርክ፣ እንባችሁን የሚያብስ፣ ህመማችሁን የሚበጥስ፣ ችግራችሁን ሁሉ የሚቀርፍ ብርሃን ወደ ህይወታችሁ ይምጣ። በየትኛውም ችግር ቢሆን፣ financial ችግር ቢሆን፣ የጤና ችግር ቢሆን፣ የልጅ ችግር ቢሆን፣ የትዳር ችግር ቢሆን፣ የሀገር ጥያቄ፣ የትኛውም አይነት ችግራችሁ ላይ የእግዚአብሔር ብርሃን በዚች ምሽት፣ በዚህ ብርሃን፣ በዚህ ቀን፣ በአሁኑ ሰዓት ወደ ህይወታችሁ ይምጣ። ነገራችሁን የሚቀይር፣ እምነትን የሚቀይር፣ ኃይልን የሚቀይር፣ ኃይልን የሚሰጣችሁ፣ ከዓይኖቻችሁ ላይ ቅርፊትን የሚቀርፍ፣ ችግርን የሚቀርፍ፣ መከራን የሚቀርፍ፣ ለቅሶን የሚቀርፍ ብርሃን ወደ ህይወታችሁ ይምጣ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ተብሎ እንደተጻፈ እግዚአብሔር ከተያዛችሁበት ወጥመድ ሁሉ ብርሃን፣ ከተያዛችሁበት ዘረኝነት፣ ከተያዛችሁበት ጎጥነት፣ ከተያዛችሁበት ከዚህ ከጨለማው ዓለም እግዚአብሔር እናንተን የሚያወጣበት ብርሃን ወደ ህይወታችሁ ይምጣ። ከተያዛችሁበት ጨለማ፣ ከዚህ ግርግር፣ ከሚጠፋው ዓለም፣ ከዚህ ከሚቀረው ዓለም፣ ከተያዛችሁበት ከዘረኝነት በሽታ፣ ከጥላቻ፣ ከነፍሰ ገዳይነት፣ ከሐሜተኝነት፣ ከተሳዳቢነት፣ ከተለያየ ዓለም ከጨለማ ወጥመድ የምትላቀቁበትን ብርሃን እግዚአብሔር ወደ ህይወታችሁ ያምጣ። Destiny ያችሁን የሚቀይር፣ ነገራችሁን የሚቀይር፣ ህይወታችሁን የሚቀይር፣ ስማችሁን የሚቀይር፣ በረከታችሁን የሚቀይር፣ እምነታችሁን የሚቀይር ብርሃን በዚህ ሰዓት ሁላችሁንም ያገኛችሁ፣ እኔንም ያገኘኝ፣ ሁላችሁንም ሁላችሁንም እግዚአብሔር የሚቀይር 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 በረከት፣ የሚቀይር በረከት፣ የሚያድስ በረከት፣ መንገዳችሁን የሚቀይር፣ ህይወታችሁን የሚቀይር፣ ስማችሁን የሚቀይር፣ በረከታችሁን የሚቀይር፣ እያለቀሳችሁበት የተያዘባችሁን ነገር ሁሉ ሊያስለቅቅ የሚችል የእግዚአብሔር ብርሃን አሜን ላለ ሁሉ ይሁንለት። አሜን ላለ ሁሉ ይሁንለት። በችግራችሁ ላይ፣ በነገራችሁ ላይ፣ በምትጠይቋቸው እየጠየቃችሁ ባላችሁበት ጥያቄ ነገር ላይ ሁሉ የእግዚአብሔር ብርሃን በሱ ላይ ይምጣበት። የእግዚአብሔር ብርሃን ሲመጣ ነገርን ይቀይራል። የእግዚአብሔር ሰላም ሲመጣ ነገርን ይቀይራል። የእግዚአብሔር መንፈስ ሲመጣ፣ የእግዚአብሔር መልአክ ሲመጣ ነገሮችን መቀየር እንደሚችል ሁሉ በምልክት ነገራችሁን እግዚአብሔር ይቀይር። መንገዳችሁን እግዚአብሔር ይቀይር። በምልክት ምልክት አድርጎ ልክ ለማርያም ኤልሳን ምልክት እንዳደረገላት እንደዚሁ በሕይወታችሁ ምልክት በሆነው መልኩ ነገራችሁን እግዚአብሔር ይቀይር። Financial መውጣት ይሁንላችሁ። ከበሽታ መፈወስ ይሁንላችሁ። የእግዚአብሔር ቃል ሙላት በእናንተ ላይ ይምጣ። መንገዳችሁ ይቀየር፣ ስማችሁ ይቀየር፣ ስፍራችሁ ይቀየር። ጓደኞቻችሁን እግዚአብሔር፣ እነዚህ እምነት አልባ የሆኑ ጓደኞቻችሁን እግዚአብሔር ይቀይርላችሁ። ከነሱ የተነሳ እምነትን እግዚአብሔር መዳን ወደ እናንተ እንዲያመጣ፣ መፈወስን ወደ እናንተ እንዲያመጣ። በጣም የሚገርም ቃል ነበር። ከጓደኞቹ የተነሳ ነው ያ ሽባ የዳነው፣ ያ ዲዳ የዳነው። ጣሪያ ተሸክሞ ነድለውት ኢየሱስ ክርስቶስ እንደሚያድነው አምነው በእግሩ ስር የወረወሩት እነማን? እሱ አይደለም፣ ጓደኞቹ። እሱ አልጠየቀም። የእናንተን በረከት የሚያስለቅቁ ጓደኛ እግዚአብሔር ይስጣችሁ። የእናንተን በረከት የሚያስለቅቅ፣ የእናንተን ክብር የሚያመጣ፣ ወደ እግዚአብሔር የሚያስጠጋ፣ የእግዚአብሔር በረከት ወደ ሕይወታችሁ የሚያመጣ ትዳር፣ ጓደኛ፣ ወንድም፣ ዘመድ እግዚአብሔር ይስጣችሁ። ዘመናችሁን ባልባሌ ቦታ የሚጨርስ ሳይሆን ወደ እግዚአብሔር ክብር ከሱ እምነት የተነሳ ነገራችሁን ሊቀይር የሚችል፣ የእናንተን በረከት የሚሸጥባችሁ ሳይሆን፣ ወደ ጨለማ ዓለም የሚወረውርባችሁ ሳይሆን፣ ወደ ተለያየ አልባሌ ነገር፣ ወደ ዘረኝነት፣ ወደ ክፋት፣ ወደ ጨለማ፣ ወደ ማይወጣው አዘቅት የሚወስዳችሁ ሳይሆን ወደ ከፍታ፣ ወደ ብርሃን፣ ወደ እግዚአብሔር የሚወስዳችሁን ጓደኛ እግዚአብሔር ይስጣችሁ። እግዚአብሔር እንደዛ አይነት ወዳጅ፣ እንደዛ አይነት ሚስት፣ እንደዛ አይነት ባል፣ እንደዛ አይነት ወንድም እግዚአብሔር ይስጣችሁ። ነገርን ሊቀይር የሚችል ከዛ ሰው የተነሳ wow አንተ ስትመጣ ሰላም ይመጣል የሚል የእግዚአብሔርን ሰላም የተሸከሙ ሰዎች ወደ ህይወታችሁ ይምጣ። ከዚህ ውጥንቅጥ ዓለም፣ ከጨለማው ዓለም፣ ከሚጠፋው ዓለም፣ ለዚህ ለሚጠፋው ዓለም፣ በዘረኝነት፣ በጎጠኝነት በሚጠፋው በዚህ ጨለማ በሆነ ሁልጊዜ ስቃይና ዋይታ ወደ ሆነበት ዓለም ሳይሆን ወደ ብርሃን አይደል? እግዚአብሔር ዓለማትን ሲፈጥር ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ሆነ ነው፣ ይሁን ሲል ሆነ። እግዚአብሔር እንደዚህ ያለ፣ እግዚአብሔር ይሁን አለ ሆነ የምትሉበት እግዚአብሔር በዘመናችሁ ዘመናችሁ ሳይበላ፣ ወጣትነታችሁ ሳያልቅ፣ ስትለብሱ በሚያምርባችሁ ሰዓት፣ ብትበሉ የሚያምርባችሁ፣ ብትወጡ የሚያምርባችሁ፣ ሁሉ ነገር ስታደርጉ በሚያምርባችሁ ሰዓት ላይ እግዚአብሔር በረከታችሁን ይልቀቀው። የድካም ሳይሆን የስኬት ዓመት ይሆንላችሁ። የለቅሶ ሳይሆን የሳቅ ዘመን ይሆንላችሁ። የመውደቅ ሳይሆን የከፍታ ዘመን ይሆንላችሁ። ወልዳችሁ ዘርታችሁ የምታጭዱበት፣ ጠይቃችሁ የምትቀበሉበት፣ አንኳኩታችሁ የሚከፈትበት፣ ተራምዳችሁ የምትሻገሩበት፣ ሮጣችሁ የምትደርሱበት፣ ጠይቃችሁ የምታገኙበትን ዘመን እግዚአብሔር ይስጣችሁ። ጉድለት ሳይሆን ስኬት ወደ እናንተ ህይወት ይምጣ። ለቅሶ ሳይሆን ሳቅ ወደ እናንተ ይምጣ። ውድቀት ሳይሆን ስኬት ወደ ህይወታችሁ ይምጣ። እርግማን ሳይሆን በረከት ወደ ህይወታችሁ ይምጣ። ማጣት ሳይሆን ሙሉ የሆነ ጎተራችሁ ሙሉ የሆነ መሶባችሁ ሙሉ ያድርገው። ስራችሁ ሙሉ ያድርገው። ህይወታችሁ ሙሉ ያድርገው እግዚአብሔር። የሰው እጅ የምታዩ ሳትሆኑ የእግዚአብሔርን እጅ የምታዩ ከሱ የምትቀበሉ ያድርጋችሁ። በረከታችሁን እግዚአብሔር ይልቀቅላችሁ። ዘመናችሁ የተባረከ ይሁን። ህይወታችሁ የተባረከ ይሁን። ቀናችሁ የተባረከ ይሁን።
ዘመናችሁ፣ ህይወታችሁ፣ ቀናችሁ ሁሉ የተባረከ ይሁን። እግዚአብሔር ይባርካችሁ። ልጆቻችሁን እግዚአብሔር ይባርክ። ህይወታችሁን እግዚአብሔር ይባርክ። ብርሃን በህይወታችሁ ላይ ይምጣ። የስኬት እንጂ የለቅሶ ዘመን እግዚአብሔር አያርጋባችሁ። ተባረኩ እላለሁ። በነገር ሁሉ መከናወን ይሁንላችሁ። እግዚአብሔር ያደርግላችሁ። ይሁን አለ ሆነ። አሜን ላለ ሁሉ ይሁንለት። በጣም አሪፍ ቃል ነበር የተካፈልነው። ፓስተር ካሳሁን ያካፈለን ቃል እንዲሁም ደግሞ ቴዲ ወንድማችን ያካፈሉን በጣም በጣም የሚያስገርምና ሁላችንም የሰማነውና የተባረክንበት ቃል ነው። ተባረኩልኝ። በጣም ወዳችኋለሁ። ዘመናችሁ ይባረክ። እግዚአብሔር ከእናንተ ጋር ይሁን። በነገር ሁሉ መከናወን ይሁንላችሁ እላለሁ። ደህና ደሩልኝ። ይህን ነው የምለው።